ጌርሳም ቀና በል፣ ትልቁ ላይ ሆነሃል።
አብዝቶም ስለሚስት ልደት አብዝቶም ስለሚስት እግዜር ይስጠው።
አላወቅኩም ነበር። ይሄንን አንብቡት መጀመሪያ።
አለሁኝ።
Screenshot አድርጉት።
ምኑን?
ቲሸርት።
ምን እያደረገ ነው? ጌርሳ ምን እያደረክ ነው? በጣም ነው እንዴ ቲሸርት የምትለብሰው?
ቲሸርቴን screenshot አድርጉት። መኩ ለምንድን ነው የምትስቀው? ዲያቆን መኩ።
ትለያላችሁ።
Screenshot።
ቲሸርት ለድህነት ይሆናል።
አባባል ያስቆኝ እኮ ነው እንዲህ ስትል ማለት ነው።
አይ፣ ቲሸርት ለድህነት ይሆናል። ግርሳም
እ? ምን
ቲሸርት ለድህነት ይሆናል።
አንድ ጌርሳም ያላወቀው ነገር reverse ነው ካሜራው እኮ አይታየንም ለኛ።
I know, I know፣ ይገለበጣል፣ ግን ማንበብ ትችላለህ።
ገባኝ እኮ።
Screenshot አድርገህ የአንተን ቲሸርት ለማየት reverse
Jesus is ብሎ ፈለገው አለው።
ልደትዬ፣ ከስር ያሉ ብዙ ሰዎች አድርገውታል። ከስር ያሉ ብዙዎች አድርገውታል።
እንደ ነብዩ ያንተም ለድህነት ይሆናል።
እናንተ ቀልድ። ኢየሱስ ማለት ለእኔ ይሄ ነው። በዚሁ አጋጣሚ ወደ ብርሃኑ ኑ ስለምትሉን ኢየሱስ ለእኔ ይሄ ነው፣ ይሄ ሁሉ ነው።
ኢየሱስ ማለት ለአንተ ደረት ነው።
Jesus is everything right here። ከዚህም በላይ በጥቂቱ ይሄ የተጻፈው ነው።
አይዞ አይዞ፣ ያንተን ኢየሱስ አንፈልገውም፣ ብቻውንም ቀረ ጌርሳም አይዞ።
እኔ እናንተ እንነጋገር፣ የአንተና የኔ ኢየሱስ እንለየው። አንተ ነህ።
እስኪ ቆይ አማንንም ሰላም አማን እዚህ ቤት
ያው አሁን
እንወያይ። እኔ እናንተ የአንተና የኔ cross check እናደርገው በእግዚአብሔር ቃል።
አንዴ ቆይ ጌርሳም ይቅርታ፣ ይቅርታ ጌርሳም ይቅርታ፣ ተመችቶኛል። የቲሸርቱ እንደዚህ ያልከው ነገር አልቻልኩም። ሄሉ የለችም ዛሬ። ዛሬ ሄሉ ከሌለች እኔ በቃ የመጨረሻ ከአንቺ ጋር personally ጸብ ጀምራለሁ። አማን ሰላም ብያለሁ። እንዴት ነህ አማንስ? እንኳን ደህና መጣ።
ሰላም እንዴት ናችሁ? ሁላችሁንም ከታች ከላይ ያላችሁትን ልደትዬ ሰላም ብያለው። ጌርሳም፣ አንትሽ፣ ዲያቆን ተስፋ፣ ተሜ፣ ዮሐድ ሁላችሁንም ሰላም ብያችኋለሁ። እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን።
አሚን አሚን አሚን። እናመሰግናለን። መጀመሪያ
አማን የተወደድክ ወንድማችን ሰላም ብለናል። እንዴት ነህ? እንኳን ደህና መጣ።
አማንሻ የጠፋ ሰው እንዴት ነው?
እንኳን ሰላም ቆያችሁ። በጣም ሰላም ነኝ። አለን አለን። ትንሽ ጠፍቼ ነበር ግን ተመልሻለሁ።
እንኳን ደህና መጣ።
ጠፍቶ ነበር አማን እና ጌርሳም የዛሬው ርዕስ የቅዱሳን ምልጃ በቀደሙ አባቶች ትምህርት ነው እየተወያየን ያለ ነው። የእናንተ አንተ ያለህባት ቤተክርስቲያን እንግዲህ ክርስትናን በታሪክ ውስጥ እንደተቀበልን እናምናለን እና የቀደሙ አባቶች በዚህ በቅዱሳን ምልጃ ዙሪያ ላይ እንደሚያምኑ ታውቃለህ ጌርሳም?
Yeah፣ አንዳንዶች አይቻለሁኝ ያምናሉ፣ ግን በመጽሐፍ ቅዱስ ነው ምንድን ነው እዚህ ጋር የተጻፈው የቅዱሳን ምልጃ ነው ጀነራል እንጂ በቀድሞ አባቶች አይልም። እና እሱ
አይ አጥሮን ነው፣ አጥሮን ነው ለጽሁፍ አጥሮን ነው አልመችም።
Okay። እንደዛ ከሆነ ምልጃን አጠቃላይ ነው የምናየው። ምልጃ በቀድሞ አባቶች የቅዱሳን ብቻ ምልጃ በቀድሞ አባቶች በለው። ምክንያቱም የኢየሱስ ክርስቶስ አዎ።
እኛ አሁን ዓላማችን ስለ ቅዱሳን ወይም ደግሞ ስለ አማኞች ከኛ ቀድመው ስለነበሩ አማኞች ስለነሱ ነው ዛሬ የምንወያየው፣ ስለ ክርስቶስ አይደለም ርዕሳችን ዛሬ። ጌታ ኢየሱስ ክርስቶስ ከሁላችን ጋር ይሁን። ነገር ግን በቅዱሳን ዙሪያ ላይ ነው እና በቅዱሳን ምልጃ በጣም የቀደሙ ጥንታውያን አባቶች ያምናሉ እንደሚያማልዱ በወጥነት በርካታ በርካታ ጥቅሶች አሉና በቀደሙ አባቶች ምልጃ እንደማይታመን የቅዱሳን ምልጃ reject እንደተደረገ ልክ አንተ እንደምታምነው ቅዱሳን አያማልዱም በሕይወትም እያሉ ከሞቱም በኋላም አያማልዱም የሚል የቤተክርስቲያን አባት ትምህርት ልታሳየን ትችላለህ? ከይቅርታ ጋር ከወንድሞች ጋር ትቀጥላለህ።
Okay፣ ያው መግቢያውን እናስቀምጣለን። በቀድሞ ምልጃን በመጽሐፍ ቅዱስ ሳይሆን በቀድሞ አባቶች ካመጣ ምልጃን እንደገና ምክንያት ቅድም ነግሬሃለሁ። ቆይ አንዴ፣ ቅድም ነግሬሃለሁ። ምልጃን በቀድሞ አባቶች ካመጣ የቅዱሳን ምልጃ እንዲሁ የክርስቶስ ምልጃን በቀድሞ አባቶች side by side ማየት አለብን። ይህን ከተስማማን ወደ ውይይታችን እንግባ።
ማለት ምን ምን ምን?
እኔ ቅድም ነግሬሃለሁኝ።
የቅዱሳን ምልጃ በቀድሞ አባቶች የሚያምኑ አሉ። Okay፣ የሚያምኑ አንብቤ ያለውኝ የቅዱሳን ምልጃ የሚያምኑ አሉ። እንደዚሁ ደግሞ የክርስቶስን ምልጃ በቀድሞ አባቶችም እንየው አንድ ላይ የቀድሞ አባቶች
ርዕሳችን ዛሬ በቅዱሳን ምልጃ፣ ምናልባት ጌርሳም ማውራት ካልፈለግ okay፣ ግን ዛሬ ርዕሳችን በቅዱሳን ምልጃ ላይ ነው። በጌታ በኢየሱስ ክርስቶስ ዙሪያ ላይ በሌላ ጊዜ ርዕስ ስናደርግ ገብተህ ትወያያለህ። ግን ዛሬ የቤቱ ርዕስ ከዳኒ ጋርም እንግዲህ ስንወያይ የነበረው በዚሁ በቅዱሳን ምልጃ ላይ ነው እና በዚህ ርዕሰ ጉዳይ ላይ ልትወያይ ትችላለህ።
Okay፣ እኔ እያልኩ ያለሁት ምልጃን በመጽሐፍ ቅዱስ እንየው። ወደ አባቶች ከሄድ አንድ ጊዜ አዳምጠኝ። ምልጃን በመጽሐፍ ቅዱስ እኔ sola scriptura አለን። እንደ እግዚአብሔር ቃል ያልሆነ አባቶች ከተናገሩ እኔ አልቀበለውም፣ እንዲሁ እንለፋለን። ስለዚህ ምልጃን በእግዚአብሔር ቃል እንየው ወይም ደግሞ ማለት የቅዱሳን፣ ቆይ አዳምጠኝ። የቅዱሳን ምልጃን በእግዚአብሔር ቃል እንይ። ወደ ማን ነው የሚጸለየው? ቅድም እንዳላችሁት ማን ነው? ወደ ማን ነው? በመካከል መላእክት መግባት አለባቸው ወይ? እነዚህን በእግዚአብሔር ቃል ስለ ጸሎት የሰው ልጆች ስጋ ለባሽ ሁሉ ወደ ማን መጸለይ አለበት እና ይሄንን mediator ያስፈልጋሉ ወይ ለጸሎት? ጌታ ኢየሱስ ክርስቶስ እንዴት እንድንጸልይ ወደ ማን እንድንጸልይ እንደሚገባ ነው ያስተማረን። ይሄንን እኔ አይ ቅዱሳን ምልጃ በቀድሞ አባቶች ካላችሁ የክርስቶስ ምልጃ በቀድሞ አባቶች side by side ማየት አለብን።
የርዕስ ያለ በቃ በቃ።
ማለት ያላነሳነውን ሀሳብ ነው ያነሳው እና ያነሳውን ሀሳብ እኛ እየጠየቅን ያለው የቅዱሳን ምልጃ በአባቶች ዘንድ የነበረ፣ በክርስቲያን ዘንድ የነበረው እናንተ ትቀበላላችሁ ነው ወይ? በቃ።
በእሱ ዘንድ ያሉትን አሁን ለምሳሌ እኛ ሐዋርያዊ ነው ብለን የምናምነው እምነታችን፣ እኛ ሐዋርያዊ እምነት ነው ያለን። የቤተክርስቲያን አባቶች ከሐዋርያት የተቀበሉትን ትምህርት ለእኛ አድርሰውልናል ብለን እናምናለን እና አባቶቻችን በወጥነት ጥንታውያን የቤተክርስቲያን አባቶች ከመጀመሪያው ክፍለ ዘመን ጀምሮ ያሉት እጅግ በጣም ጥንታውያን የሆኑ አባቶች በቅዱሳን ምልጃ ያምናሉ። በቅዱሳን ምልጃ ያምናሉ። እነ ቅዱስ ሄርማስ the Shepherd ን ጨምሮ ሌሎችንም Clement of Rome ን ጨምሮ ሌሎችንም በጣም በርካታ የቤተክርስቲያን አባቶች በዚህ ዙሪያ ላይ ያምናሉ። እነ ሂላሪ ኒፖላቴስ እነሱን ጨምሮ አንድ ብቻ አይደሉም። በጣም በርካታ የቤተክርስቲያን አባቶች በዚህ በቅዱሳን ምልጃ ላይ እምነት አላቸው፣ ያምናሉ። እነ ሜቶዶስን እነ Clement of Alexandria ን ጨምሮ እነ ቅዱስ ዮሐንስ፣ እነ ቅዱስ ቄርሎስ ዘኢየሩሳሌም፣ እነ ባስሊዮስ ዘቂሳርያ፣ ግሪጎሪ of የእንዚናዙ ጎርጎሪዮስ፣ እነ አምብሮስ of Milan፣ አውግስቲንን ጨምሮ እንደውም ደግሞ የመካነ ኢየሱስ የእምነት መግለጫ Defense on Augsburg Confession Invocation of Saint ላይ እነሱም በዚህም በምድርም እያሉም ከሄዱም በኋላ በሰማይ ሆነው በምድር ላለችዋ universal church pray እንደሚያደርጉ ይናገራል። እነዚህንና እነዚህን የመሳሰሉ ማስረጃዎች ሞልቶ ታጭቀዋል እና እኛ ወደ ማርቲን ሉተር ወይም ደግሞ ወደ መካነ ኢየሱስ ማስረጃዎች ከመሄዳችን በፊት አባቶች፣ የቤተክርስቲያን አባቶች እኛ ምክንያቱም እምነታችን ሐዋርያዊ ነው። በጣም ብዙ ጊዜ ስንናገር ትሰሙታላችሁ። እምነታችን ሐዋርያዊ ነው። አባቶች በወጥነት ያስተማሩትን ትምህርት እንቀበላለን። የአባቶች በወጥነት ለምሳሌ በቅዱስ ቁርባን፣ በቅዱስ ጥምቀት፣ በሌሎችም ላይ ወጥነት ያለው ትምህርት አላቸው አባቶች። ያን ትምህርት እንቀበላለን። በቅዱሳን ምልጃ ላይም ወጥነት ያለው ትምህርት አላቸው። Even በጣም serious የሆነም ትምህርቶች አላቸው እነ ቅዱስ ዮሐንስ አፈወርቅን ጨምሮ እነ ቅዱስ ባሲሊዮስ ዘቂሳርያን ጨምሮ እና እነዚህን የቤተክርስቲያን አባቶች ትቀበላቸዋላችሁ ወይ? በምልጃ ዙሪያ ላይ ያስተማሩትን ወይ ደግሞ አላስተማሩም even ተቃውመዋል የምትሉ ከሆነ የቅዱሳን ምልጃ invocation ኑን ተቃውመዋል። No፣ የቀደሙ አባቶች እምነታቸው እንደዚህ አይደለም፣ የቀደመችዋ ቤተክርስቲያን በቅዱሳን ምልጃ አታምንም የምትሉ ከሆነ ማስረጃውን አቅርቡልንና እንወያይ። ጌርሳም የቀደመችዋ ቤተክርስቲያን በቅዱሳን ምልጃ እንደምታምን ታውቃለህ?
አታምንም ነበር።
አታምንም?
የቀደመች ቤተክርስቲያን ማለት የመጽሐፍ ቅዱሷ ቤተክርስቲያን ናት። ይህቺ ናት።
የነበረው ክርስቲያኖች ህብረት የሚያደርጉባት ቤተክርስቲያን በመጀመሪያው፣ በሁለተኛው፣ በሶስተኛው መቶ ክፍለ ዘመን፣ በአራተኛው መቶ ክፍለ ዘመን የነበሩት ክርስቲያኖች ህብረት የሚያደርጉባት ቅዱስ ቤተክርስቲያን even ከኒቂያ ጉባኤ በፊት ቤተክርስቲያን ማለት እንትኑ split ኡ schism ኡ ከመፈጠሩ በፊት የነበረችዋ ቤተክርስቲያን በቅዱሳን ምልጃ ታምናለች። በሶስተኛው፣ በሁለተኛው፣ በአንደኛው መቶ ክፍለ ዘመን የነበሩ ክርስቲያኖች በቅዱሳን ምልጃ ያምናሉ። ያን ታውቃለህ?
Okay፣ አንድ ጊዜ ልናገር ልደት፣ ምክንያቱም ስናገር mute ይደረጋለሁ። ልናገር ሀሳቤን።
ተናገር፣ በዚህ ዙሪያ ተናገር። ከርዕሳቱ
Okay፣ በዚህ ዙሪያ ነው የምናገረው።
ስለ ክርስቶስ ምልጃ ብሎ አይግባ።
ይኸውልህ፣ እኔ መግቢያ ላይ አንተነህ አንድ ጊዜ mute አድርግ። አንተነህና ቢኒያም ትንሹ ትንሽ ታስቸግራላችሁ። ከተወያያችሁ ተወያዩ፣ ግን cheerleader አትሆኑ። ነገር ያለው ከዚህ በፊት
አሁንም እኮ የምትወያይ ነው የምትመስለው እንደዚህ ስታወራ። ቀጥል አሁን ልደት ያለህን።
You are cheerleader፣ ምንም ነገር cheerleader
ጌርሳም personal
ዳንኤልን ስተነኩስ ነበር ዝም ብለህ እና ልናገር ጣልቃ አይግባ። እኔና ልደት እየተመላለስን ጣልቃ አይግባ።
ልደት ያለህን ብቻ አውራ፣ ሀሳብ ይዘህ።
አንተ ምንም አይደለህም። Just mute አድርግ።
ጌርሳም personally
አትሳደብ። ከኋላ ኋላ እየገባ አትሳደብ።
ቆይ፣ አንተ እኮ ነህ እየተሳደብክ ያለው።
ልደት ልመልሳ የውሃድ ለምንድን ነው የሚገባው?
ሳትሳደብ
ቅድምም ከዳኒ ጋር ሲወያዩ እየገባ ይተነኩስ
አንገባም። ተው አንትሽ በቃ mute እናደርግላለን።
ቢኒያም ትንሹ ዝም ብሎ መተንኮስ ነው።
ቀጥል በቃ ወደ ሀሳቡ please።
እኛ እናንተ እኛ ጋር ስትመጡ አክብረናችሁ ማንም ሳይናገራችሁ ነው የምትወያዩ።
ከእኔ ጋር አውራ።
እናንተ ከ cheerleader ጋር ነው የምትመጡት። Cheerleader ኦች አሏቻችሁ። Okay፣ ልመልስልህ ልደት እና ሌሎቹን አስቁም።
ሙዚቃውን ሰምተው ነበር።
ይኸውልህ እኔ ያልኩህ listen፣ እኔ ልመልስልህ፣ አዳምጠኝ በደንብ። እኔ አንተ ገና ስትጠይቀኝ አባቶች ቅድም ዳኒ እስከ ሶስተኛው ክፍለ ዘመን ብሎ ማስረጃ ሞግቷቸዋል። እስከ ሶስተኛው ክፍለ ዘመን ድረስ እንደሌለ ከዛ በኋላ አባቶች ቆይ፣ ልጨርሳ፣ ሀሳቤን ልጨርስ፣ point ኤን ሳልጥል እስከ ሶስት ማለት አባቶች እንዳሉ ገና መግቢያዬ ላይ በቅዱሳን ምልጃ የሚያምኑ አባቶች እንዳሉ ነገርኩህ። እኛ አባቶች infallible ናቸው ብለን አናምንም። የሰሩት መልካም ስራ አለ፣ ያስገቡት ምንፍቅናም አለ። ስለዚህ መጀመሪያ ላይ እንደገባው አባቶች ያምናሉ ካልኩ ለምንድነው discuss የማደርገው? ምንድነው ውጤቱ? Instead በመጽሐፍ ቅዱስ እንናገር፣ ወደ ማን መጸለይ እንዳለበት፣ ምልጃ ምን እንደሆነ፣ ጸሎት ምን እንደሆነ በመጽሐፍ ቅዱስ እንናገር። ከዚህ ውጭ አባቶች ካልክ እኔ ነገርኩህ፣ የሚያምኑ አባቶች አሉ አልኩ።
ጌርሳ፣ እንደ አጠቃላይ የቀደመችዋ ቤተክርስቲያን በመጀመሪያውና በሁለተኛው በሶስተኛው መቶ ክፍለ ዘመን የነበሩ ክርስቲያኖች፣ እነዚህ የቤተክርስቲያን አባቶች የቤተክርስቲያን መሪ ናቸው። ስለዚህ የእነሱ እምነት የቤተክርስቲያን እምነት ነው እና የሚያምኑትን እምነት የሚያንጸባርቁት በሰዓቱ የሚያምኑበትን በቤተክርስቲያን ባሉበት የሚያምኑበትን እምነት ነው ያሳዩትና የቀደመችዋ ቤተክርስቲያን በቅዱሳን ምልጃ ታምናለች። ይህንን ማስረጃ ማሳየት እንችላለን። አልፎ ተርፎ ወደ ቅዱሳንም ጭምር ይጸልዩ ነበረ። ከአንደኛው እስከ ሶስተኛው መቶ ክፍለ ዘመን ባለው ጊዜ ውስጥም ራሱ እንደዚህ አይነት ማስረጃዎች አሉ። የቀደመችዋ ቤተክርስቲያን በቅዱሳን ምልጃ ታምናለች። So የቀደመችዋ ቤተክርስቲያን በቅዱሳን ምልጃ እንደምታምን ታምናለህ? ታውቃለህ? ወይንስ ነው አታምንም ካልክ ደግሞ ማስረጃ አሳየን። ምክንያቱም ክርስቶስ አንዲት ቤተክርስቲያን ያለችው ያቺ ቤተክርስቲያን እምነቷ፣ ስርዓቷ ሐዋርያዊት እና ከሐዋርያት በኋላ በተነሱ በቤተክርስቲያን አባቶች ጥርት ያለ ትምህርት ያላት ነው። ስለዚህ ይህቺ ቤተክርስቲያን ታምናለች። አንተ የምትቃወሙ ከየት መጥተህ ነው ነው?
Okay፣ እኔ ነገርኩህ እኮ የቀድሞዋ የመጀመሪያ ቤተክርስቲያን አንቲያክ እና የኢየሩሳሌም ቤተክርስቲያን ናቸው። እንደገና ደግሞ ከዛ ጵርስቅላና አቂላ ቤተክርስቲያን አሉ እና እነዚህ አያምኑ ምልጃ የሚባል የቅዱሳን ምልጃ የቀድሞ ቤተክርስቲያን ማለት እዚህ ውስጥ ያለችው ናት።
ጌርሳም ድጋሚ
ይህ ሰባቱ በራእይ መጽሐፍ ውስጥ የተጻፉ ናቸው። የቀድሞ አያምኑ መጽሐፍ ቅዱስ ውስጥ የለም የቅዱሳን ምልጃ።
አንድ የልደት ሻይ
የቅዱሳን ምልጃ ያለው እርስ በርስ መጸለይ ነው። በህይወት ያለ ነው። ከዚህ ውጭ የለም። መጽሐፍ ቅዱሳዊ አይደለም።
አንዴ ጌርሳም፣ መጽሐፍ ቅዱስ ላይ okay፣ መጽሐፍ እዚህ ላይ ያለችው ነች እያልክ ነው። መጽሐፍ ቅዱስ ላይ ለቅዱሳን ቅዱሳን አያማልዱም የሚል አለ።
ቅዱሳን ያማልዳሉ ማለት በህይወት ያሉ ቅዱሳን ናቸው የሚያማልዱት።
በህይወት ያሉ ቅዱሳን ናቸው የሚያማልዱት የሚል ማስረጃ አምጣ።
እንግባ፣ ወደ ውይይት ከገባን እንግባ። በህይወት ያሉ በህይወት ያሉ ቅዱሳን ነው የሚያማልዱ የሚል አንደኛ ጴጥሮስ ምዕራፍ 2 ከ3 ጀምሮ ማንበብ ትችላለህ።
ማስረጃ ስጠኝ። ይኸው በህይወት ያሉ እሺ፣ በህይወት ያሉ ይላል። እሺ፣ ይኸው እናንብበው።
አንብበዋ፣ አንብበው።
ይኸው በህይወት ያሉ ናቸው ብሎናል።
Discussion በህይወት ስላሉ ከዚህ በፊት የምጠቅሱት ራእይ ላይ ያለ 6 ሉቃስ 16
ቆይ ቆይ፣ እኛ ስለምንጠቅሰው አይደለም። ቆይ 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 ጌርሳ፣ እኛ ምን ብለን እንጠቅሳለን አይደለም። አሁን አንተ እምነት አድርገህ ይዘኸዋል። Okay፣ ቤተ ክርስቲያን ላይ ያለችው ወይም ደግሞ አታምንም ብለህ ተናግረሃል። ስለዚህ ቅዱሳን አያማልዱም ብላ ልጽፍ የግድ ያስፈልግሃል ማለት ነው። እንደ እምነት ካልክ፣ አይ no አለመጻፉ ካልክ እሱ ሌላ argument ነው፣ እንመጣለን። እሺ፣ ስንተኛ አንደኛ ጴጥሮስ ስንት ነበር ያልከኝ?
ምዕራፍ 2:3 ብያለሁ። ማለት ከአንድ ጀምሮ አንብበው።
አንደኛ ጴጥሮስ ምዕራፍ 2።
አንደኛ ጴጥሮስ ምዕራፍ 2 ከ1 ጀምሮ አንብበው።
አንደኛ ጢሞቴዎስ ማለት ነው? አንደኛ ጴጥሮስ
አንደኛ ጢሞቴዎስ ነው። አንደኛ ጢሞቴዎስ፣ sorry፣ ጴጥሮስ ካልኩኝ ይቅርታ። አንደኛ ጴጥሮስ ያው አውጥቼዋለሁ። ላንብብልህ። ላንብብልህ።
እሺ ቆይ ያው ከፍቼዋለሁ። ላንብብና በሕይወት ያሉ ብቻ ናቸው የሚለውን ታሳየናለህ። እንግዲህ እግዚአብሔርን በመምሰል በጭምትነትን ሁሉና ጸጥና ዝግ ብለህ እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። የቱ ጋር ነው በሕይወት ያሉ የሚለው? በሕይወት ያሉ ብቻ ናቸው የሚለው የቱ ጋር ነው?
በህይወት specific ላይ አንተ ቃል በቃል 30,000 ጊዜ ስትሉ አይደል?
አዎ፣ እምነቴ
ቃል በቃል በህይወት ያሉ የሚል ላምጣልህ።
የት አለ?
Foolish፣ ይሄው ስለ ሰዎች ሁሉ
ተባረክ ተባረክ። ቆይ ስድቡን አንድ ያዘውና ስድቡን አንዴ ትይዘዋለህ።
ሞኝነት ነው ያልኩህ። እኔ አንተን አይደለም፣ ሞኝነት ነው።
ቆይ ሞኝነትን አንተን አሳያለሁ። አንተ ነህ።
በምንም አታሳየኝም። ከተወያየ ዛሬ አታሳየኝም።
አንዴ አንዴ አንዴ።
ካላስወጣችሁኝ አሳያችኋለሁ።
ስማ ተረጋጋና በህይወት ያሉ ብቻ የሚለውን አሳየኝ። የቱ ጋ ነው በህይወት ያሉ ብቻ የሚለው?
ይሄ እነዚህ እነማን ናቸው? አሁን ያነበብካቸው?
በህይወት ያሉ ብቻ የሚለውን አሳየኝ ነው ያልኩህ። የቱ ጋ ነው?
ይሄ እነማን ናቸው? ለሰማይ በአጸደ ነፍስ ላሉ ነው ይሄ ደብዳቤ በአጸደ ነፍስ ላለ ነው የተጻፈው።
እኔ ለማን የተጻፈው አይደለም። በህይወት ያሉ ብቻ ናቸው።
ይኸው በህይወት ላሉ ተጽፏል ለጢሞቴዎስ። ይኸው በምድር ላይ ያለች በምድር ላይ ያለች ቤተክርስቲያን practice የምታደርገው ተጽፎላታል።
በህይወት ላሉ ብቻ ነው
ይሄ
በህይወት ላሉ ቆይ፣ በህይወት ያሉ ብቻ ነው የሚያማልዱት የሚለው ማስረጃ ስጠኝ እኮ ነው ያልኩህ።
እኮ ይሄ ለአጸደ ነፍስ ነው ወይ የተጻፈው ደብዳቤ? አንተ
አትጠይቀኝ። በህይወት ያሉ ብቻ የሚለው የቱ ጋር ነው ያለው? ማስረጃ ስጠኝ እንዴ።
ይሄ ጠየቅኩ እኮ፣ በህይወት ላሉ የሚል ማስረጃ drop የምታደርገው ይሄ በአጸደ ነፍስ ላሉ ነው የተጻፈው?
አንዴ፣ በህይወት ብቻ ያሉ የሚል የለም አይደለ? እዚህ ክፍል ላይ አለ።
እና ይሄ ደብዳቤ ወደ ሰማይ የተጻፈ ነው። በአጸደ ነፍስ ላሉ
አትጠይቀኝ። ማስረጃ የለም። መጽሐፍ ቅዱስ ራሱ ማስረጃ የለም። እሺ፣ ስለዚህ መጽሐፍ ቅዱስ ላይ የለም። ቆይ ቆይ አሁን
ይሄው ማስረጃ principle ወደ ማን መጸለይ እንዴት መጸለይ እንዳለበት።
Listen, listen አንዴ።
I am listening, I am listening.
Thank you. If you are listening በል mic ን ትይዘውና በህይወት ያሉ ብቻ ናቸው የሚያማልዱት የሚለው ሌላ ማስረጃ አለ ወይስ ይሄ ብቻ ነው ማስረጃ? ሌላ ማስረጃ አለ?
ይሄ ከበቂና ከበቂ በላይ ነው። ይሄ በአጸደ ነፍስ ላሉት ሳይሆን በህይወት ላሉት የተጻፈ ነው። Period.
የቱ ጋ ነው በአጸደ ነፍስ ላሉት ሳይሆን አሁን የምትናገረው ክፍል አለ እዚህ አሁን የተናገርከው በአጸደ ነፍስ ላሉት አይደለም የሚለው ከየት አመጣው?
ይሄ በህይወት ላሉት እንደተጻፈ ይሄ አንደኛ ጢሞቴዎስ ምዕራፍ 2
አትጠይቀኝ፣ ከየት አመጣኸው? እኔ ለምንድን ነው የምትጠይቀኝ?
አሁን መቅዳት ጀምሬያለሁ።
አንተ ይኸውልህ፣ ቆይ
ይሄ በአጸደ ነፍስ ነው የተጻፈው ወይስ በህይወት ላሉት?
ጌርሳም ስማ፣ አንዴ እሺ፣ አንዴ ስማኝ።
ንገረኝ። ይሄ አንደኛ ጢሞቴዎስ ምዕራፍ 2:1። ለማን ነው የተጻፈው?
ስማ አንዴ፣ ስማ አንዴ ጌርሳም።
በዚሁ አገኘሃለሁ እኮ፣ ሌላ ጊዜ አገኘሃለሁ።
ኧረ በእናትህ ስማ እንዴ፣ ምን ሆነ ነው? ትልቅ ሰው አይደለ እንዴ? ስማ፣ ሳወራ ጣልቃ አትግባ በየመሃሉ። ሰማሁ፣ ጥያቄን ሰምቻለሁ። አሁን ይሄንን ለአጸደ ነፍስ ላሉት አልተጻፈም ብለሃል። ማስረጃ ስጠይቅ እና ለዚህ ብለህ አትጠይቀኝ። እኔን አይደለም የምትጠይቀው። ማስረጃ ስጠይቅ ማስረጃ ነው የምታመጣው። ለአጸደ ነፍስ ላሉት አይመለከትም ያልከው ከየት አምጥተህ ነው? የት አለ እንደዛ የሚለው ማስረጃ?
ይሄ አንደኛ ጢሞቴዎስ ምዕራፍ 2 ከ1 እስከ 3 ለአጸደ ነፍስም ይመለከታል።
አሁንም ደግመህ እንዳትጠይቀኝ፣ ማስረጃ ስጠኝ ነው ያልኩህ። እንዴ!
ማስረጃው ራሱ ነው፣ ራሱ ነው።
የቱ ጋር? የቱ ጋር?
በምድር ላሉ ለሚያነቡ አብረው
የት አለ በምድር ላሉ ለሚያነቡ የሚለው? አሳየኝ።
ለኤክሌሽያ ነው የተጻፈው። በምድር ላለች ለኤክሌሽያ ለቤተ ክርስቲያን የተጻፈ ደብዳቤ ነው።
ማስረጃ ማስረጃ።
ማስረጃው ራሱ ነው።
እሺ ላንብበው። በምድር እሺ፣ በምድር ላሉ የሚለውን እናንብባ።
ማስረጃው ይሄው ራሱ ነው።
እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ቆይ ቆይ ቆይ።
አቁመው እሱ ጋር። እግዚአብሔርን በመምሰልና በጭምትነት የሚኖረው በምድር ነው በሰማይ ነው?
ቆይ አንዴ ስማኝ ስማኝ። ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ አለ። ስለዚህ ከሁሉ በፊት ማንም ሰው እንደ ሰው ከሆነ ለሰዎች፣ ለነገስታት፣ ለመኳንንት ምልጃ፣ ጸሎት፣ ልመና ያቅርብ ነው ሐዋርያ ቅዱስ ጳውሎስ ያለው። የቱ ጋር ነው በስጋ ያሉ በነፍስ ያሉት ያለው?
Okay ዮሐድ፣ ይሄ እንግዲህ በአጸደ ነፍስም ያሉት የሚመለከት ነው ነው የምትለኝ? ይሄ ደብዳቤ አንደኛ ጢሞቴዎስ ምዕራፍ ነው ወይ?
አትጠይቅ። በቃ ይሄ
አዎ፣ yes or no?
ጨርሰናል፣ ጨርሰናል። ጌርሳሚ፣ መጽሐፍ ቅዱስ ላይ ራሱ ማስረጃ የለም።
ነው። ይሄንን ለምን አትመልስልኝም? በአጸደ ነፍስ ላሉት ጻፈው አንደኛ ጢሞቴዎስ ምዕራፍ 2።
አራት ነጥብ። አንድ አንድ ቆይ ቆይ። እምነት ራሱ በመጽሐፍ ቅዱስ ያልተደገፈ የሐሰት ትምህርት ነው። አንድ ይሄንን የአባቶችን የቅዱሳንን ምልጃ መላእክት እንደሚያማልዱ የሚቃወም የተቃወመ አንድ የመጽሐፍ ቅዱስ ክፍል አለ የሚቃወም?
መልአክ እንደሚያማልዱ አንድ ዚሮ የለም፣ ወፍ የለም። መልአክ እንደሚያማልዱ
የለም እንጂ የሚቃወም በመጽሐፍ ቅዱስ የለም።
በመጽሐፍ ቅዱስ በአዲስ ኪዳን መልአክ እንደሚያማልዱ አንድ የለም። ስለማያማልዱ ስለማያማልዱ እንዴት አያማልዱም ተብሎ ይጻፋል?
እሺ፣ የብሉይ ኪዳን ትቀበለዋለህ?
እሳቤውም የለም፣ ሀሳቡም የለም በአዲስ ኪዳን።
ይህንን ጥቅስ ከመጥቀሴ በፊት ወደ መንፈስ ቅዱስ ትጸልያለህ ጌርሳም?
ርዕሳችን አይደለም እሱ።
ወደ መንፈስ ቅዱስ ትጸልያለህ ወይስ አትጸልይም?
ነገረ ስላሴ ከሆነ ወደ ማን እንደሚጸለይ እሱ ከሆነ ሌላ ርዕስ ነው። አሁን ወደ ምልጃ ነው ያለው።
ትጸልያለህ? ትጸልያለህ?
ርዕሳችን አይደለም፣ ርዕሳችን አይደለም።
አትጸልይም? ትጸልያለህ ወይስ አትጸልይም? ስለ ጸሎት እየጠየቅኩ ነው።
መንፈስ ቅዱስ እኮ እግዚአብሔር ነው። መጸለይ ይቻላል።
ትጸልያለህ ወይስ አትጸልይም እኮ ነው ጥያቄ።
መንፈስ ቅዱስ እግዚአብሔር ነው። ለምን አይጸለይም? ወደ አብ እጸልያለሁ፣ ወደ ወልድ እጸልያለሁ፣ ወደ መንፈስ ቅዱስ እጸልያለሁ።
እስቲ ቆይ ቆይ፣ ወደ መንፈስ ቅዱስ ጸልዩ ወይም ደግሞ ወደ መንፈስ ቅዱስ የጸለዩ እስኪ ያሳይ ማስረጃ።
እግዚአብሔር ብዬ ስጸልይ መንፈስ ቅዱስ አይደለም እንዴ?
ወደ መንፈስ ቅዱስ ወደ መንፈስ ቅዱስ የጸለዩ
እሺ፣ መልሴ ልመልስ። አንድ ጊዜ አዳምጠኝ። እሺ፣ ለዚህ መልሴ ልመልስልህ፣ ታዳምጠኛለህ? አፋፌ ላይ አትቁም። Look፣ ቆይ፣ በብሉይ ኪዳን እግዚአብሔር አወጣቸው፣ መራቸው፣ መንፈሱን አሳዘኑት ተብሎ የተጻፈው፣ እግዚአብሔር እግዚአብሔር ተብሎ የተጻፈው በዕብራውያን መልእክት መንፈስ ቅዱስን አሳዘኑት መንፈሱን ብሎ ስለ መንፈስ ቅዱስ ተጽፏል።
ቀጥል፣ እሺ፣ ቀጥል።
ስለዚህ እግዚአብሔር የሚለው መንፈስ ቅዱስን ነው። መንፈስ ቅዱስ
By the way ጳውሎስንም አሳዘኑት የሚል አለ። ጥያቄ መንፈስ ቆይ ቆይ አንዴ ጳውሎስን አሳዘኑት አንዴ ስማ።
Listen፣ ስለ እግዚአብሔር እግዚአብሔር ተብሎ የተጻፈው መንፈስ ቅዱስ ተብሎ በአዲስ ኪዳን ተተርጉሟል።
ጥያቄ
ስለዚህ ምንም ችግር አንድ nature ነው፣ አንድ nature ነው።
ኧረ ጥያቄን ስማኝ።
አንተ ነው የምትሸነሽነው።
ጥያቄን ስማኝ መጀመሪያ። መንፈስ ቅዱስ አሳዘኑት ወይስ አላሳዘኑትም ብዬ አልጠየቅኩም።
ሰምቼሃለሁ brother፣ መልሼልሃለሁ።
ወደ መንፈስ ቅዱስ ጸልየዋል ወይስ የጸለየ አለ ወይስ የለም ነው ጥያቄ።
መንፈስ ቅዱስ እግዚአብሔር ነው አልኩ። በቃ እኮ ነገርኩህ።
ወደ መንፈስ ቅዱስ እጸልያለሁ ብለሃል። ወደ መንፈስ ቅዱስ የጸለየ አለ አሳየኝ ማስረጃ ነው ያልኩህ።
መንፈስ ቅዱስ እግዚአብሔር ነው። ወደ እግዚአብሔር የሚጸለየውም ወደ መንፈስ ቅዱስም ነው። ወደ ወልድ
ወደ መንፈስ ቅዱስ የጸለየ አለ ማስረጃ አለ?
ከምልጃ ወደዛ ገብተሃል። መንፈስ ቅዱስ እግዚአብሔር ነው።
የለውም። አየህ፣ ቃል በቃል በተጻፈ ቆይ ምን ላሳይ ፈልጌ መሰለ፣ ስላልተጻፈ አይታመንም እንደዛ አይባልም የሚለውን ምን ያክል ስህተት እንደሆነ ላሳይ ነው።
ጸሎትን ይሰማል መንፈስ ቅዱስ።
Okay፣ ዘካርያስ ምዕራፍ 1 ከቁጥር 12 የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣቸው ኢየሩሳሌምና የይሁዳ ከተሞች የማትምራቸው እስከ መቼ ነው አለ ይላል። ይህንን መልአክ ስለ ኢየሩሳሌምና ስለ ይሁዳ እየጸለየ ነው ወይስ አይደለም?
አንተ አይሁዳዊ ነህ እንዴ?
እየጸለየ ነው ወይስ አይደለም?
አንተ አይሁዳዊ ነህ ደግሞ ያልኩ በአዲስ ኪዳን ነው።
መላእክት ለአይሁዶች ነበር፣ ለአይሁዶች ይጸልያሉ፣ ለክርስቲያኖች አይጸልዩም።
አንደኛ እሺ፣ ልመልስ አንድ ጊዜ መልሴ ልስጥ።
ቆይ አይ
ጥያቄ ጠይቃል፣ መልሴ ልስጣ።
እሺ ቀጥል። እሺ።
ጥያቄ ከሆነ ጥያቄ ጥያቄ ከጥያቄ ትዘላለህ። Listen፣ እኛ በአዲስ ኪዳን ያለ ነው። ሰማይና ምድር ባልተገናኘበት ጊዜ የተለያዩ ነገሮች ተደርገዋል በብሉይ ኪዳን። አሁን እኛ ጌታችን ኢየሱስ ክርስቶስ የሰጠን መመሪያ አለ። እንግዲህ ስትጸልዩ እንዲጸልዩ ወደ እግዚአብሔር ጸልዩ፣ በስሜ ጸልዩ ብሎ መመሪያ ሰጥቶናል። እኔ የአዲስ ኪዳን ሰው ነኝ። ስለዚህ በአዲስ ኪዳን ውስጥ ባለ መጽሐፍ ውስጥ እንወያይ። መንፈስ ቅዱስ ተሰጥቶናል። ጌታ ኢየሱስ ክርስቶስ በስሙ ልንጸልይ ስሙ ሰጥቶናል። እግዚአብሔርን ቀጥታ
አንዴ እባክህ አልጨረስኩም።
ሰማይና ምድር ኢየሱስ በመሞቱ ተገናኝተዋል። አሁን ወስደህ Old Testament የፍዳ ዘመን የምትሉት ውስጥ ከተህ እዛ ውስጥ ያለውን ነገር ለዛሬ evidence ብለህ ታቀርባለህ።
ሰማይና ምድር የተገናኙት ክርስቶስ ሲወለድ አይደለም እንዴ?
እናንተ ራሳችሁ yes ሰማይና ምድር እኮ ዮሐንስ 1:46።
ኧረ ካህኑ ይረጋጉ እንዴ!
ልመልስለት። ሰማይና ምድር ኢየሱስ እንዳገናኘው አያውቅም።
ከይቅርታ ጋር በጣም ይቅርታ mute አደረኩ።
ለአንተ ልንገረው።
ኧረ እባክህ Mute አድርገው እንዴ!
እሺ።
ምን እየሆንክ ነው?
አይ አንተ ነህ ላስተምረው ነበር። ሰማይና ምድር አልተገናኘም።
ኧረ እባክህ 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 እባክህ። አሁን ተመልከቱ።
መላእክት ግን አዲስ ኪዳንና ብሉይ ኪዳን ብሎ ነገር አላቸው ራሱ እኮ ይዋዴ።
በጣም እኮ ነው የሚገርመው። አየህ፣ ለአይሁዶች ይጸልዩላቸዋል፣ ለክርስቲያኖች ግን ነውር ነው። Okay፣ አምልኮ ነው። አየህ እንዴት መጽሐፍ ቅዱስ እንደማይቀበሉ ወገኖቻችን። ይሄንን ለክርስቲያኖች ምን ብሎ ነው ዕብራውያን ምዕራፍ 1 ከቁጥር 14 የሚናገር? መዳንን እንዲወርሱ የሚያገለግሉ የሚያግዙ መናፍስት ናቸው ብሎ ነው። ለክርስቲያኖች ያግዛሉ፣ ይረዳሉ። በጸሎት በልመና of course አዎ ያግዙናል፣ ይረዱናል። ዕብራውያን ምዕራፍ 1 14። ወዳጃችን ግን ምን አለ? አንተ አይሁዳዊ ነህ ወይ እ? ብሉይ ኪዳን የነበረ ጥቅስ እየጠቀስክ ለሐዲስ ኪዳን አይሆንም። My goodness፣ በቃ ይሄ ነው። ለምን መጽሐፉን ዝም ብላችሁ የምትፈልጉትን እንደ ሉተር ያዕቆብን እየቀደዳችሁ መጣል፣ ዘካርያስን መጣል፣ እንደዚህ እየመረጣችሁ መውሰድ ትችላላችሁ። ይህንን ክፍል እንግዲህ የፕሮቴስታንት ጀማሪ የሚባሉት ሁለቱም ካልቪን and ሉተር ምን ብለው ፈተውታል? ለምልጃ ያማልዳሉ ለቤተ ክርስቲያን ብለው ፈተውታል። ትቀበላለህ? ምናልባት የሁለቱም እንትኖች አንዴ የሉተርን
ምን ብለው ምን ብለው ፈተውታል?
ያማልዳሉ ለቤተ ክርስቲያን ብለው ፈተውታል። ይጸልያሉ ብለው።
ሉተርና ካልቪን እንደዛ አንደኛ ብለው ሊፈቱትም አይችሉም። አንደኛ አላነበብኩም። Listen።
አይችሉም፣ አይችሉም።
ቆይ ልጨርሳ ተናገር።
Hold on, hold on፣ አንዴ ይኸው አንዴ ልክፈት።
ረጅም ሰዓት ተናገር። ቆይ ልናገር ልናገር ልናገር።
አይችሉም። አይችሉም። አንዴ ልክፈት። እሺ ቀጥል።
ልናገር guys።
ቀጥል።
ልደት እንደዚህ ነው የምታወያየው አንተ እንደፈለክ የምታወራው እየመጣህ እኔ ጋር እንደዚህ ነው።
ቀጥል። ምን እየሆንክ ነው እንዴ? ቀጥል አልኩህ እኮ።
ልናገራ፣ የተናገርከው መልስ መስጠት እኮ አለብኝ። ውሃድ ትጠይቃለህ፣ ከጥያቄ ጥያቄ ትሄዳለህ። እሺ mute አድርጌ ልስማችሁ። በቃ ቀጥል። አንተ እንትን በል ጠይቅ፣ ራስህን ጠይቅ። ከጥያቄ ጥያቄ
ኧረ mute አደረኩልህ እኮ ቀጥል። ምን ሆነ ነው ጌርሳም?
Okay ካደረግ መልካም።
ዝም አለ እኮ።
እሺ፣ ይቅርታ ይቅርታ፣ አላወኩም። ምንድን ነው ሉተርና ካልቪን እንደዚህ ብለው ሊናገሩ አይችሉም። ምክንያቱም ካላቸው የመጽሐፍ ቅዱስ መረዳት ይሄን አይናገሩም። ቢናገሩም እኔ የአዲስ ኪዳን አማኝ ነኝ። በእኔና በእግዚአብሔር መካከል ማንም አያስፈልግም። እግዚአብሔር አባቴ ነው። መንፈስ ቅዱስ ተሰጥቶኛል። በጌታ በኢየሱስ ክርስቶስ ስም እንድለምን ተሰጥቶኛልና ተዘዋዋሪ መንገድ አያስፈልገኝም። በጓሮ በቀበሌ በዛ በዚህ ሳይሆን እግዚአብሔር አባቴ ብዬ አባባ ብለን የምንጮህበት የልጅነት መንፈስ ተሰጥቶናል ይላል አይደል እንደ ሮሜ ላይ። ስለዚህ አባቴን ቀጥታ ጠይቀዋለሁ። ምንድን ነው እሱ ዳግም ልደት ያለመወለድ ችግር እኮ ነው ይሄ እኮ ተዘዋዋሪ ሌላ ሌላ ነገር የሚፈልገው እና direct ከአባቴ ጋር እነጋገራለሁ። እስኪ ሉተርና ካልቪን miss ካረኳቸው አምጣው አምጣው እስኪ።
እሺ፣ ያው እሺ በጣም ጥሩ። Actually አሁን የተናገርከው እኔ ከአባቴ ጋር ቀጥታ እነጋገራለሁ። ቅድም ያነሳውም በዚህ አጋጣሚ አይሁዶች okay፣ አይሁዶች ከእግዚአብሔር ጋር ቀጥታ አይነጋገሩም፣ ቀጥታ አይጸልዩም ነበር እንዴ? Of course ይጸልያሉ እንጂ። እንዴ ዳዊት እኮ አቤቱ አንተ ጉልበቴ ነህ፣ አቤቱ አንተ መመኪያዬ ነህ፣ አቤቱ ጸሎቴን ስማ እያለ ዳዊት እኮ ቀጥታ ጸልዩአል አይደል? ወደ እግዚአብሔር። በብሉይ ኪዳን የነበረ አባት ነው። ቀጥታ ከእግዚአብሔር ጋር መገናኘት አይቻልም በብሉይ ኪዳን የሚል በጭራሽ ትምህርት የለም የለም። Okay፣ መጽሐፍ ቅዱስን አለማወቅ ነው። አሁን ከዛ አሁን
አይነጋገሩም።
አንዴ እባክህ ጌርሳም አንዴ ቆይ።
መናገር አይደለም፣ በያቦቅ ወንዝ እኮ ያሸንፋል ተብሏል ያዕቆብ አላልኩማ።
አንዴ ስማኝ።
Misrepresent አታድርገኝ።
በብሉይ ኪዳን የነበረውን ይዘህ
አይሁዶች ከእግዚአብሔር ጋር አይነጋገሩም ነበር አላልኩማ።
አንዴ ጌርሳም ለምን እኔ እስክጨርስ አሰማኝ?
አይሁድ
ሰማው አይደል? ለምን ደሞ አትረጋጋ? በብሉይ ኪዳን የነበረውን ይዘህ መጥተህ እንዴት መላእክት ያማልዳሉ ለሚል ትጠቅሳለህ? አሁን እኔ የሐዲስ ኪዳን ነኝ፣ ሰማይና ምድር ተገናኝተዋል፣ በመካከላችን በእኔና በእግዚአብሔር ማንም አያስፈልገኝም አለ። ቀጥታ ከእግዚአብሔር ጋር መገናኘት እችላለሁ አለ። Okay፣ ምን ማለት ነው? መጸለይ እችላለሁ እያልክ ነው። በብሉይ ኪዳን የነበሩ ሰዎች ቀጥታ ጸሎት ማድረግ አይችሉም? እኛስ ቀጥታ ጸሎት ማድረግ አንችልም? እንችላለን። ሐዋርያው ቅዱስ ጳውሎስ ቀጥታ ጸሎት ማድረግ እየቻለ ጸልዩልኝ ብሎ ለክርስቲያኖች አዟል። Okay፣ ያዕቆብም ምን ብሎ ተናግሯል? ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ ይጸልዩለትም ብሎ ተናግሯል። ለምን ራሱ መጸለይ አይችልም? አዲስ ኪዳን ላይ አይደለም ያዕቆብ። Anyways እሱ Vast idea ስለሆነ አሁን የካልቪንና የሉተርን commentary ያሳያለሁ ማለት ነው። ይኸው ዘካርያስ 1:12 commentary Calvin's፣ ይኸው Calvin's Commentary on the Bible እንዲህ ይላል። ይህንን አንብብልኝ አንዴ ገሳሚ።
ጌርሳም ይታያል።
ያመጣውን አንብብ አንተ ራስህ አንብብ፣ ራስህ ተርጉም፣ ራስህ አስረዳ brother። እኔ እንትን burden of proof አንተ እኮ ነው።
እሺ፣ ችግር የለውም። There is then nothing wrong, okay, there is then nothing wrong if we say that any one of the angels prayed for the church። ያው ምን አለ?
ተርጉመው እስኪ ተርጉመው፣ ምንድን ነው ያለው? ቀጥል፣ እየሰማን ነው።
There is then nothing wrong፣ ምንም ስህተት ወይም ደግሞ ምንም ችግር የለውም ማለት ነው። If we say that ምን ካልን፣ if we say that any of the angels prayed for the church፣ ለቤተ ክርስቲያን ማንኛውም መልአክ ይጸልያል ብንል ምንም ችግር የለውም፣ ምንም ስህተት የለውም።
ታዲያ ይጸልያል አለ እንዴ? ይሄ ብንል ችግር የለውም አለ እንጂ ይጸልያል አውቃለሁ አምናለሁ ብሎ ጻፈ እንዴ? ምን አሳቀ? ይጸልያል ብንል ችግር የለውም አለ እንጂ ይጸልያል ብሎ እኮ
ውሃ እንዳትሞትብን።
ቆይ አንዴ፣ if we say
መሳቅ ጥሩ ነው። መሳቅ ጥሩ ነው።
ኧረ ጌርሳሚ በጣም ይቅርታ። እሺ፣ if we say that any one of the angels prayed for the church፣ እንዲህ ብንል ችግር የለውም አለ። መላእክት ስለ ቤተ ክርስቲያን
አምጣው፣ አምጣው፣ እኔ ላንብበው። ቆይ እኔ አንብቤ ልተርጉመው እስኪ።
እሺ።
አስቀምጥ።
ከዚህ
There is then nothing wrong.
ቆይ አንዴ።
ማን ነው የሚናገረው?
ቆይ እስቲ ተርጉሙ።
ማን ነው የሚናገረው? አንድ ላይ እንናገር።
ችግር
በመካከል አይግቡ፣ ሰዎች ይረብሻሉ። There is then nothing wrong if we say that any one of the angels prayed for the church.
ምን ማለት ነው ጌርሳም?
የትኛውም መላእክት ስለ ቤተ ክርስቲያን ይጸልያሉ ብንል ምንም ችግር የለውም አለ። ግን ይጸልያሉ ብሎ ይህንን እንትን አላደረገም ብንል ችግር የለውም። እንዲያውም ሌላ ቦታ ላይ listen፣ ቆይ አንድ ጊዜ ላዳምጥ። ይሄ ማነው የጻፈው? ቆይ አትሳቅ፣ አትሳቅ። በቁም ነገር እኮ እየተነጋገር ምን ያስቃል? ከዚህ ውጭ እኮ አላለም። ምን ያስቃል? ሌላ ነው እንዲህ ያለው? ከዚህ ውጭ አለ?
ኧረ አትናደድ እንዴ! ምንድን ነው?
Nothing wrong ነው ያለው እንጂ ይጸልያል እኮ አላለም። He's not sure. He's not sure saying that.
ኧረ በመድኃኒዓለም ቆይ አሳያለሁ።
ከሆነ ሌላ more ካለ ቀጥል።
አንዴ ተረጋጋና ጌርሳም።
አምጣ እስኪ ማስረጃ። ይጸለያል ብለዋል ማርቲን ሉተር እና ጃን ካልቪን።
ኧረ በመድኃኒዓለም ስማ ስማ፣ ተረጋጋ።
አምጣ ደግሞ ማስረጃውን ይሄንን ታሳየኛለህ።
ለምንድን ነው የምትጮኸው? ተረጋጋ እስኪ። አንድ ሰው መላእክት ለቤተ ክርስቲያን ይጸልያሉ ቢል ችግር የለውም ጌርሳም? ችግር አለው ወይስ የለም?
ያለው listen፣ እሱ ሌላ ነገር ነው። እሱ ሌላ discussion
ችግር አለው ወይስ የለውም? ቆይ።
እሱ ሌላ discussion ነው። አንተ ያልከኝ ምንድን ነው? ይኸውልህ ያምናሉ ጽፈዋል ነው ያልከው። ጃን ካልቪን እና ማርቲን ሉተር መላእክት እንደሚያማልዱ ይኸው ሰው ሰምተዋል፣ ጽፈዋል፣ ያምናሉ፣ ያማልዳሉ ብሎ የጻፉትን አምጣ።
ቆይ ስማ፣ ይኸው If we say ቆይ ቆይ if we say አንዴ አሳያለሁ።
Conclusion የሰጡበትን አምጣ brother፣ አምጣ።
ይኸው ኧረ ስማ፣ ምን እየሆንክ ነው? ልታብድ ነው እንዴ? My brother ተረጋጋና መጀመሪያ ስማ እሺ። And indeed the whole scripture is full of evidence which proves that angels are guardians to the godly አለ። እሺ፣ and watch over them for the Lord, for whose service they are ever ready. Thus employ
አካሄድ አካሄድ፣ there is no ካለ በኋላ ቀጥሎ ያለውን አንብብ። አካሄድ please ዮሐድዬ። There is no any nothing. Okay፣ አንተ ወደ ላይ ወዴት ወጣ? የት ነው የሄድከው?
እዛው ነኝ። ይኸው ከላይ ጀምሬ ትንሽ ከፍ ብዬ እያነበብኩ አንዴ ይቅርታና አንዴ እዚህ ጋር ነው ያለው።
Okay, Hebrew 1:1።
እዚህ ጋር እያነበብኩ We also see እሺ፣ and in this we also see the singular love of God towards us, for he employs his angels especially for this purpose አለ።
እሺ ቀጥል። እሺ okay፣ ጠፍተህብኝ ነው።
መላእክቶቹ ለዚህ purpose ለእኛ መዳን ብሎ መመደቡ የእግዚአብሔር ፍቅሩን እንመለከታለን አለ። That he might show that our salvation is greatly valued by him። ይህ ምን ያሳየናል አለ?
መዳናችን ምን ያክል ትልቅ ዋጋ እንዳለው ያሳየናል አለ። ስለዚህ አለ there is then ስለዚህም nothing
የቅድሙን ቆይ ቆይ ቆይ፣ ወደዛ ሳትመጣ አሁን የሚናገረው እዛ ጋር ስለ ምልጃ ነው እንዴ?
ይኸው እኮ እሱን እኮ ነው።
እኮ የሚድኑትን ለማገዝ የሚል መናፍስቶች ናቸው የሚለውን
ለመዳን ያግዛሉ የሚለውን እያብራራ ይመጣና Hebrew 1
ምልጃ አይደለማ፣ እሱ ሌላ ነው ታዲያ።
ይኸው ቀጥሎ ላሳይ እኮ ነው፣ ሀሳቡ አልተቋረጠም። ይኸው greatly መዳናችን ምን ያክል ትልቅ ዋጋ እንዳለው ትመለከታላችሁ ካለ በኋላ there is then ለዚህም ነው፣ okay, there is then nothing wrong፣ ምንም ስህተት የለውም ወይም ደግሞ ምንም ስህተት የለውም፣ ስህተት አይደለም አለ። ምኑ? If we say that any one of the angels prays for the church አለ። ምንም ስህተት አይደለም አለ። ምን ከመላእክቱ መላእክት ማንኛውም መልአክ ለቤተ ክርስቲያን ይጸልያል ብንል ምንም ስህተት የለውም አለ። ትቀበለዋለህ?
ማለት ትቀበለዋለህ ሳይሆን ይሄንን ብሏል። ለአንተ ላደረከው ማስረጃ
ትቀበለዋለህ ወይ? ቆይ ትቀበለዋለህ ወይ?
If we say አለ እኮ፣ አለቀ እኮ። If we say ምናልባት ብንል የሆነ ሰው ቢል wrong ነው፣ ምንፍቅና ነው አትበሉት ነው እንጂ እሱ መላእክት
ብንል። ምንፍቅና ነው አትበሉት አይደለም፣ አይደለም።
የጻፈውን አምጣ ነው የምልህ።
No, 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 no።
መላእክት ካልቪን እና ማርቲን ሉተር እንደሚያምኑ መላእክት ያማልዳሉ ብለው እንደጻፉ አንተ ማስረጃ
ስህተት አይደለም። ያው ስህተት አይደለም ይላል።
If we say ነው ያለው።
ስህተት አይደለም።
አይባልም ነበረ ማለት ነው። አይባል in case if you heard that somebody said that the angel are interceding, so that's nothing wrong ነው ያለው። አትጣሉ በዚህ ምክንያት ነው ያለው። That is it.
ከማን ጋር?
ያማልዳሉ ብሎ ያማልዳሉ ብሎ ዮሐድዬ ውሃ እየጠጣ ያማልዳሉ ብሎ conclusion አልሰጠም።
ከማን ጋር?
ሌላ ካለ አምጣ።
አንዴ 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 ተረጋጋ።
ይሄ ፈርሷል።
እሺ ይህን ለመጨረሻ ጊዜ ለሰሚዎች እንተዋለን። ወደ ታች ሄደን ብንመለከተው ምን ያክል እንደሚያማልዱ ማሳየት ይቻላል። ሙሉ ማለት ነው። Okay እሺ። Anyways ቆይ አንዴ ይሄንን ላንብበውና ሰዎች አንዴ እባክህ ቆይ ስማ፣ ቆይ አንዴ አንዴ
ዮሐድዬ Read it whole thing straight, read it straight.
አንዴ ስማ። ምን አይነት ሰው ነው በፈጣሪ? አንዴ ስማ፣
Read it, the whole thing, read it.
አንዴ ስማ እስኪ።
ለ evidence አምጥተዋል እንዳለ አንብበው።
ምን አይነት ሰው ነው አንተ? ስማ ስትባል ነው እንዲህ የለህኛ የምትሆነው።
የሚያፈርስብህ ነገር አለ ማለት ነው። ቀጥልሽ።
ይሄን ሙሉ ላንብበው፣ ይሄን ሙሉ ላንብበው።
ማስረጃ ስለሆነ ቀጥሎ እንዳለ እንደተያያዘ አንብበው። ለምን እየመረጥክ እየመረጡ ብፌ ከመሃል አንብበው፣ እንዳለ አንብበው።
አንዴ አንዴ ቆይ።
ማስረጃ የሌለ ካልቪን
የሚያክል ምን አይነት ሰው ነህ? እስኪ ስማ አንተ በፈጣሪ።
ማርቲን ሉተር የሚያክል የመጽሐፍ ቅዱስ አዋቂ መላእክት ያማልዳሉ ብሎ ጽፈዋል።
ኤርሳብ ሰው
አንዴ እስቲ ተረጋጋ በፈጣሪ።
Misrepresent አድርገሃል።
ተው።
አንዴ ስማ፣ Mute አድርገው በፈጣሪ።
አንዴ ተረጋጋ።
አንዴ አንዴ፣ ትልቅ ሰው ነህ፣ አትጩህ በመድኃኒዓለም። እኔ ከአንተ ጋር እኩል መጮህ አቅቶኝ ማንን ይጠቅማል? እታች ያለውን እንበጠብጣለን። እሺ እባክህ። እሺ፣ there is the nothing wrong if you say that any one of those angels pray for the church, but absurdly and very foolishly do the papists once conclude the dead saints are our advocates before God. የሞቱ ሰዎች ይጸልያሉ ብለው አያምንም። Or that they pray for us, for we never read that it is an office committed to the dead to intercede for us. Nay, the duty of love we know are confined to the present life. When therefore the faithful remove from this world, having finished their course, they enter on a blessed life. Though then the case is difficult, yet the papist foolishly pass from angels to the dead ይላል። ምን አለ? መላእክት ይጸልያሉ፣ ትክክል ነው። ግን papist የሚላቸው እንግዲህ ለካቶሊኮች ማለት ነው። እነሱ ግን ከመላእክት አለፉና ምን አሉ? የሞቱ ሰዎችም ይጸልያሉ አሉ። ስለዚህ መላእክት ይቀበላል፣ የሞቱ ሰዎች ግን አይቀበልም ማለት። For as it has been stated, the case of the faithful has been committed to angels አለ።
Okay፣ ለመላእክት የተገባ ነው። And they ever watch over the whole body አለ። ይኸው they over watch the whole body፣ የክርስቶስ አካል የሆነውን church ን over watch ያደርጋሉ መላእክቶች ማለት። የሞቱ ሰዎች ግን አይቀበልም። ይሄ የማን ነው? የካልቪን። የሉተር ደግሞ በሚገርም ሁኔታ
የሞቱ ሰዎች እንደሚያማልዱ አይቀበልም።
እኔ መቼ የሞቱ ሰዎች መላእክቶች ያማልዳሉ ብሎ ይቀበላል ነው ያልኩት።
ቅድም እኮ okay፣ አንድ ጊዜ እዚህ ጋር አንድ ጊዜ ሀሳብ ልስጥ። አንድ ጊዜ እናንተ እኮ መጽሐፋችሁ ላይ በቀድሞ ልመናዋ እንጂ አሁን እኮ አትለምንም ይላል
ወደ ሌላ ትቀበለዋለህ? አንድ ይሄ መጀመሪያ ትቀበለዋለህ ወይ?
እንደዛ ይላል እኮ አሁን እናንተ እኮ
አንዴ ጌርሳም ይሄ ትቀበለዋለህ?
እኮ ብሏል እኮ። እሱ ብሏል። ተቀበልኩትም አልተቀበልኩትም እኔ እኮ አሁን መቀበል አለመቀበል በኋላ ላይ ነው።
የካልቪን ትቀበለዋለህ ወይ?
Cross check ነው የምናደርገው። ተቀበለዋለህ ይለኛል እንዴ? Cross check ነው የምናደርገው። Evidence አለ ብለሃል፣ check እናደርጋለን። እንዴ
Cross check። እሺ፣ cross check ሂድ አጥና። የአባቶችን መጀመሪያ አጥና። አሁን ደግሞ አንድ ልጨምርልህ።
አጣ ኃይለን አጣ Misrepresent ያደረካቸው አጣ።
የአባት የሉተር አባት።
ቅዱሳን እኮ ነው የሞቱ ሰዎች ነው። አንደኛ ጴጥሮስ ምዕራፍ አዳምጠኝ።
እኔ ስለ መላእክት ኧረ በመድኃኔዓለም አንዴ አንተ ሰውዬ ያልተባልከው ዘካርያስ 1:12 ጠቅሼ መላእክት ያማልዳሉ ስልህ አያማልዱም አልክ።
አንደኛ ጴጥሮስ አንደኛ ጢሞቴዎስ ምዕራፍ
ካልቪን እና ሉተር ግን ያምናሉ ብዬ ነው።
ጴጥሮስ ምዕራፍ 2 ላይ በአጸደ ነፍስ ያሉ ያማልዳሉ ወይ እስከ አያማልዱም የሚል ማስረጃ ይሄ included በአጸደ ነፍስ ላሉት ነው ወይ ስልህ አዎ ብለህ ነው ወደዚህ የመጣኸው።
አንዴ ስማ።
ሉተርና ካልቪን
እንትን ስለሆንክ አንዴ ስማ።
ቅዱሳን
እስኪ ጩህና ጨርስሽ፣ ጩህና ጨርስ።
ቅዱሳን ያማልዳሉ ብለዋል ብለሃል። አምጣ ማስረጃ፣ አለበዛ ይቅርታ ትጠይቃለህ።
እሺ፣ ምናልባት እድሜ ትንሽ እንትን ስላለ ረስተው ሊሆን ይችላል። ከይቅርታ ጋር እንዲህ ብዬ ስለተናገርኩ ማለት ነው። ዘካርያስ 1:12 አስነብቤሃለሁ አይደለ?
አይታይም። 80ውን 90 መች ይታወቃል? አንተስ
Thank you። እኔ እንኳን ትንሽ እያስታወስኩ ነው በሚገርም ሁኔታ።
Doesn't matter.
ዘካርያስ 1:12 አስነብቤሃለሁ። ጌርሳም ታስታውሳለህ? ዘካርያስ 1:12 አስነብቤሃለሁ ወይስ አላስነበብኩም?
አንብበሃል። እኔን አላስነበብከኝ፣ አንተ ራስህ አንብበሃል።
እሺ፣ እሱን አንብቤ ሉተርና ካልቪን መላእክት ያማልዳሉ ብለው ያምናሉ ብዬ አይደለ ይሄን ያንን ክፍል የጠቀስኩልህ?
እኮ ጠቅላላ እኮ ቆይ አንድ ጊዜ ልናገር። አንተ የታለ ቆይ አንድ ጊዜ ሁለቱንም ልመልስልህ።
ነው ወይስ አይደለም? ወይ ካደው ወይም ችግር የለውም እኮ።
ልመልስልህ። ይኸውልህ እኔ ቅዱሳን አያማልዱም መላእክትም ቅድም ስጠቅስ እሱን የጠቀስከው እሱ ሌላ አውድ ነው፣ Old Testament ነው፣ ለእስራኤል ነው የተነገረው። እኔ የአዲስ ኪዳን ሰው ነኝ። በአዲስ ኪዳን ለእኔ ወዴት መማለድ መጸለይ እንዳለብኝ እና እንዴት እንደሆነ በማን ስም መጸለይ እንዳለብኝ ተሰጥቶኛል። የአዲስ ኪዳን መጽሐፍ አለኝ እና ስልህ ቅዱሳን አያማልዱም፣ ሕያው የሆኑ ሰዎች ናቸው የሚያማልዱት አልኩ። ማስረጃ አልከኝ። አንደኛ ጢሞቴዎስ ምዕራፍ 2:1 ወሰድኩልህ። እዛ ሄደህ አነበብክና ይሄ ሕያው የሆኑ ናቸው ማስረጃ ስጠኝ አልከኝ። ታዲያ በአጸደ ነፍስ ላሉ ይላሉ ወይ? ታዲያ በአጸደ ነፍስ ላሉ እንዴት እንደማይል ማስረጃ አልከኝ። As if indirectly በአጸደ ነፍስ ላሉ እንዴት እንድትመላለሱ ዘንድ በጸጥታ በዝግታ ብሎ እንደተጻፈ ነገር በአጸደ ነፍስ ላሉት included ነው አይነት ነገር ሙግት ተማገትክ። እንደገና በዛው መላእክትም ቅዱሳንም ጭምር ሁለቱንም አንድ ላይ እንወያይ ስለነበረ ማርቲን ሉተር እና ካልቪን እንደሚያማልዱት እንደዚህ ነው ያልከው፣ መላእክት አይደለም ያልከው። ከ system ኡ አውጥቶ ማዳመጥ ይቻላል። እንደሚያማልዱ እንደጻፉ ታውቃለህ ወይ ስትለኝ እኔ ሊጽፉም ላይጽፉም ይችላሉ።
ቆይ ዘካርያስ ቆይ ስማኝ፣
Check አላደረኩም። አምጣ ማስረጃህን አልኩ። እና ማምጣት አቃተህ።
ቆይ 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 አንዴ ጌርሳ፣ ህሊና ያለውና የምርም ጤነኛ ፕሮቴስታንት ይታዘባል። ዘካርያስ 1:12 ከፈትኩና ይሄ መልአክ ስለ እስራኤላውያን አማልደዋል ወይስ አላማለደም ስል እሱ ስለ ብሉይ ኪዳን ነው ስትለኝ እኔ የሐዲስ ኪዳን ነኝ፣ ከሐዲስ ኪዳን ማስረጃ አምጣ ስትል በሚገርም ሁኔታ የአንተ አባቶች ካልቪን እና ሉተር ግን ይህንን ክፍል ለሐዲስ ኪዳን ለቤተ ክርስቲያን ይጸልያሉ ብለው ነበር የፈቱት ብዬ ስል በጭራሽ እነሱ የዳኑ ናቸው እንደዚህ ብለው ሊፈቱት አይችሉም ብለሃል አላልክም? ብያለሁ ወይም አላልኩም በል።
የዳኑ ናቸው አላልኩም። ይኸውልህ እንደዚህ ነው ያስቀመጥኩት። እኔ የአዲስ ኪዳን አማኝ ነኝ።
እነሱ እንደዚህ አይፈቱትም ብለሃል አላልክም?
ማስረጃ አምጣ። እነሱ ይኸውልህ እነሱ ካሉ ሊሉ አይችሉም፣ ግን ካሉ ማስረጃ አምጣ ቢሉም አልቀበላቸውም። ማስረጃ አምጣ አልኩ እና ማስረጃ ግን
የዘካርያስን አይደል?
የዘካርያስ አይደለም። ቅዱሳንና መላእክት ቅዱሳን ቅዱሳን በአጸደ ነፍስ መላእክት ስለኛ ይማልዳሉ ብለው ጽፈዋል።
በቃ ተው ተው ተው። ዘካርያስ 1:12፣ ቆይ ቆይ፣ ዘካርያስ 1 አንዴ አንዴ በቃ እንተው በእናትህ።
አላመጣህም።
እታች ያለ አታሰልች።
ዮሐድ ወደ ራስህ አንተ ባወራ ቁጥር ይጮሃል ሰውየው።
በቃ ሰው ተው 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 አንዴ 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 ተው።
ታች ያሉ ሰዎችም ተማረዋል ወይ ካልሆነ ይውጣ።
አይ በቃ እቺ የመጨረሻና እንደው የምሬን ነው። ለማን እንደምተዋሽለት ፈጣሪ ይወቀው ይሁን። ሰው ይታዘባል። መላእክት ያማልዳሉ ብለው ያምናሉ ሁለቱም። ይኸው አሳይቻለሁ። የካልቪን አይልም ብለሃል። ሕሊና ያለው ፕሮቴስታንት ይመሰክራል። ዘካርያስ 1:12 መላእክት ለቤተ ክርስቲያን፣ ቆይ፣ ለቤተ ክርስቲያን ይጸልያሉ ብለው ፈተውታል ሁለቱም።
የት ነው ያለው? ያማልዳሉ አላለም? Brother፣ ያማልዳሉ አላለም?
ትቀበላለህ ወይስ አትቀበልም? ሁለቱም። አሁን ይኸው ላሳየ ነው። የአባት የሉተር ደግሞ ላሳየ። ያው "Besides, we also grant that the angels pray for us." ይኸው ቃል በቃል አመጣሁልህ ከአባትህ። እስቲ አሁን ይሄ ምን ልትለው? "Besides, we also grant that the angels prays for us, for there is a testimony in Zechariah 1:12." እሺ ይሄ ምን ልታደርገው ነው? ክፈትና እስኪ ምን እንደምትል ልስማ።
Okay፣ አንደኛ ማን ነው ያለው ይሄንን?
አባትህ ሉተር፣ አባቴ ካልከው ማለት ነው።
እሺ፣ እስኪ ምንጩን አሳየኝ።
እሺ ይኸው Book of Concord፣ ይኸው Augsburg Confession
Freeze ሆነሃል።
ማለት ነው። Article 21፣ Article 21 of the Invocation of Saints ማለት ነው።
Okay, so ልመልስ መልስ።
አይታይም?
አይቻለሁ። ልክ ነህ። ትክክለኛ ምንጭ ነው። ትክክለኛ ነው። ልመልሳ፣ ልናገር።
መልስ። እሺ።
Okay፣ ልናገር።
መልስ።
Okay።
አዎ፣ ቀጥል ቀጥል።
ሉተር የመጀመሪያው apologetic defending በሆነ letter በጻፈው ሌሎች ሌሎችም ነገሮች ጽፏል። ይሄንንም ሌሎችም የጻፋቸው ነገሮች አሉ። ምክንያቱም መነኩሴ ስለነበረ፣ ከካቶሊክ ገና እንደወጣ ስለነበር ገና ያልጠራ ትምህርት ነበረው። ግን on progressive መጨረሻ ላይ five sola የሰጠ ሰው ነው። ብዙ ነገር improve እያደረገ መጨረሻ ላይ five sola ጽፎ ያለፈ ነው እና በመጀመሪያ ስራው ላይ በዚህ በ First Apology በዚህ ላይ በ Concord ላይ ይህንን ጽፎ ሊሆን ይችላል። ያም ሆነ ይህ፣ listen ልጨርስ። ያም ሆነ ይህ ሉተርም ጻፈ፣ ዮሐንስ አፈወርቅም ጻፈ፣ አትናቴዎስም ጻፈ፣ ማንም ጻፈ፣ እኔ የመጽሐፍ ቅዱስ አማኝ ነኝ። እንዲሁ አየዋለሁ። ኦ ሉተር እዚህ ጋር ተሳስቶ ነበር ብዬ አልፍልሃለሁ እንጂ ሉተር የጻፈው፣ ሉተር ያሳሳተውን ወይ ሉተር እንትን ያለውን ሁሉ የምቀበል አይደለም። መጽሐፍ ቅዱስን ላይ ነው መተህ የምታስረዳኝ የምትጠይቀኝ።
እኔ የምለው
መጽሐፍ ቅዱስ ጋር የማይሄድ ከሆነ angel ይማልዱልናል ቢል ጠቅላላ የዓለም ክርስቲያኖችና scholar ኦች ተነስተው በአንድነት slogan ቢያደርጉ እኔ አልቀበላቸውም። ይገባሃል? መጽሐፍ ቅዱስ ካላለ።
እሺ።
ይቅርታና ዮሐድ፣ ከይቅርታ ጋር የምትከፍተውና የምታሳየው የማይቀበለው ከሆነ ምንድን ነው?
እሺ።
እኔ ውይይቱ ጥቅሙ አልገባኝም። ምክንያቱም አባቶችን የምታሳየው አይቀበልም፣ ይህንንም አይቀበለውም። ይሄ የሉተራን Augsburg Confession ነው። ሉተራንን ካልሆነ I guess መቀበል ግዴታው ላይሆን ይችላል። ግን ለውይይቱ የትኛውን ነው ተቀብሎ መቀጠል የሚቻለው የሚለውን እሱ ላይ አጥሩና እንደዛ
አማን እኔ ልጠይቅህ። Okay፣ አማን ልጠይቅህ፣ አማን ልጠይቅህ።
ጠይቀኝ፣ ችግር የለም። እኔም እጠይቅሃለሁ።
የኦግስቡርግ Convention ይሄ concordance የጻፈው በስንት ዓመተ ምህረት አካባቢ ነው? በማርቲን ሉተር በየትኛው life ኡ ነው የጻፈው? ትነግረኛለህ?
እኔ አልቀበለው።
በየትኛው life ኡ ነው የጻፈው?
አይ በቃ እኔ አልቀበለውም። እንድትል አንተ እኔ አልቀበለውም።
ይሄንን Defend ለማድረግ የጻፈው መቼ ነው?
በቃ እኔ አልቀበለውም። ጠይቋ።
No, as a አሁን እኮ አንተ ታውቃለህ እኮ፣ ታነባለህ።
አሁን ጠይቀኝ።
ሉተር ብለህ ደግሞ ቤትስ መቼ ነው የጻፈው?
እኔም እንዳንተ አልቀበለውም። እኔ እናንተ ይኸውልህ ጻፈው?
መቼ ነው የጻፈው? ንገረኝ።
ለማን ጻፈው? Confession ላይ የተቀመጠ እኮ ነው። Augsburg Confession ላይ አለ። ይሄ እኮ የእምነት መግለጫቸው ነው።
Augsburg Confession ላይ የጻፈው ይሄንን concordance መቼ ነው የጻፈው?
ከመሞቱ በፊት።
By the way ይቅርታና ጌርሳም ይሄንን ማለት ነው የሆነ
ከመሞቱ በፊት ነው።
ጥያቄ ወደ ዓመተ ምህረት ዞሮ
በኋላ ላይ አሻሽሎት ምናምን ሳይሆን still church ዋ ራሱ እንደ እምነት መግለጫ የምታምንበትን ነው። እሺ የሆነ ሰዓት ምናምን አሁን መካነ ኢየሱስ ይህንን እምነት ታምናለች እያልኩ ነው። እሺ አጠገብ ያለችው መካነ ኢየሱስ የቅዱሳን ምልጃ በሰማያት by the way after death ራሱ ያምናል።
አታምንም?
አታምንም?
መካነ ኢየሱስ አታምንም?
እኔ እኮ የመካነ ኢየሱስ የእምነት መግለጫ እኮ ነው የማሳየው።
አሳየው በቃ።
መካነ ኢየሱስ አታምንም? ከውጭ አንድ ሰው አስገቡ እና ጠይቁ።
ይሄ ምንድን ነው? ናቲ ተጠይቆ ናቲ ተጠይቆ እሺ፣
አማን ነኝ አማን ነኝ አማን ነኝ እንዳይል flip flop ስለሚያደርግ ሌላ ሰው አስገቡ።
አንዴ አንዴ
ሉተራን ነኝ ብዬ አላውቅም። ወዳጅ፣ እኔ ሉተራን አይደለሁም። ግን ይሄ confession ኣቸው Book of Concord ይባላል። Book of Concord ላይ ያለውን ይቀበላሉ።
ሌላ ሰው አስገቡ። መካነ ኢየሱስ።
ቆይ አንዴ።
ቆይ ቆይ፣ ይቅርታ ይቅርታ፣ አንዴ አንዴ፣ ይቅርታ ይቅርታ፣ ስሙኝ።
እኔ ከይቅርታ ጋር
አሁን ገብተው አሁን እንቀበላለን ቢል እኮ ጌርሳም መልሱ እኛ አንቀበልም ነው። ምንድን ነው ጥቅሙ? አልገባኝም። አሁንም እሱ አይቀበልም። ስለዚህ
አስገቡ አስገቡ። እኔ እኮ መካነ ኢየሱስ እኮ ጠቅላላ ሁለተኛ ቸርቼ ነው፣ ያደግኩበት ነው። መካነ ኢየሱስ፣ እንጦጦ መካነ ኢየሱስ brother።
እና ሁለተኛ ብትሆን ትቀበላለህ?
ጌርሳም።
ምክንያት በሙሉ የሚያስተምሩት ትቀበላለህ?
ምንም ሳታውቃት ነው የወጣኸው።
በነገራችን ላይ
ለዛ ነው።
አይ፣
እኔ አልገባኝም። ግን እሺ ቀጥሉ። እኔ እቀጥላለሁ ከዛ በኋላ።
አሁን አራት ሰው እናንተ ጋር ከፍቷል።
በቃ አይ ጌርሳም፣ ምንም እኮ አሁን ጥቅሙ አልታየንም። የካልቪን አልቀበልም ትላለህ፣ የሆነ ይምጣ እስኪ አሳዩኝ ምናምን ትላለህ። ሲመጣ እንደው ለምን ተሰብስበው እንደዚህ አይሆኑም አልቀበልም እንዲህ ለማለት my goodness።
ዮሐድ አንድ ጥያቄ ልጠይቅህ ፍቀድልኝ። እስካሁን ጠይቀኛል። አንድ ጥያቄ ልጠይቅህ።
ምን ትጠይቀኛለህ? እሺ ጠይቀኝ።
ጌታ ይባርክ ስላልከኝ መጽሐፍ ቅዱስ በእጅ ላይ ያለው መጽሐፍ ቅዱስ አትቀበለው?
በደንብ ነው የምቀበለው። እኔ አይደለሁ እንደ የሰጠው ሲጀመር ለአንተ እንዴት አልቀበለው?
እሺ ሰጠኸኝ ልበል። ታዲያ የሰጠኸኝ ይሄ መጽሐፍ ቅዱስ ወደ ማን መጸለይ እንዳለብን፣ እንዴት መጸለይ እንዳለብን ይናገራል። ስለዚህ አሁን የምታመጣቸው ነገር ከመጽሐፍ ቅዱስ በእጅ ላይ ካለው መጽሐፍ ቅዱስ የሚጋጩ ነገሮች ነው የምታመጣው እና ይሄን ይጋጫል።
አይጋጭም።
ይኸውልህ አንድ ጊዜ ይኸውልህ ማቴዎስ
አይጋጭም። የማታውቀውን ቆይ ሲጀመር ቆይ ስማኝ።
2 ደቂቃ ስጡኝ። እስካሁን ምንም አልተናገርኩም። 2 ደቂቃ ስጡኝና እስኪ ልናገር።
አይደለም ቆይ ስማኝ፣ ምን አንዴ ስማ እስኪ ስማ ስማ፣ ጥያቄ ኧረ ስማ፣ ጥያቄ ልጠይቅህ
መጽሐፍ ቅዱስ ስለ ምልጃ ስለ ጸሎት የሚለውን ልናገር። በጣም ነው የሚገጫጨው።
ተጠያቂ ነህ እኮ ዮሐድ አንተ።
ብለህ አሁን ምን እያረክ ነው? የሀሳብህን ነው እያወራ። ሀሳብ ልስጥና ጥያቄ ልጠይቅ ፈጽሞ የተለያዩ ናቸው። ሀሳብ ልትሰጥ ከሆነ እታች ሂድና እንጨርስ ከአንተ ጋር። እውነት ለመናገር ምንም የሚቀርብልህ ማስረጃ አልቀበልም ከማለት ውጭ ሁሉም ቅዱሳን አባቶች እንግዲህ በረከታቸው ይደርብን ተሰብስበው እንዲህ ቢሉ እኔ አልቀበላቸውም ካልክ እኔ ከአንተ ጋር አሁን ለምን እወያያለሁ? ምን አለፋኝ እኔ አንተ ማነህና ነህ የምን መንፈስ እንግዲህ እርኩስ መንፈስ ያደረበት ቢሆን እንጂ ሁሉም አባቶች በምልአት የሚያምኑበትን እኔ አላምንም ካልክ you have to be check yourself ነው። አንተ መንፈስህን መርምር ነው ምልህ እንጂ ከአንተ ጋር ቁጭ ብዬ አልዳረቅም። አሁን ጥያቄ ልጠይቅህ ብለሃል። አንድ ጥያቄ ፈቅጄ ይልሃለሁ። ጥያቄውን ትጠይቃለህ ወይስ የራስህን ሀሳብ ታወራለህ?
ጥያቄ ምንድን ነው? አሁን debate እንግባ። ቅዱሳን ይማልዳሉ አይማልዱም በሚል አሁን debate ቀጥታ እንግባ።
ምን ያው ገብተን እኮ ሁሉም አልቀበልም ብለሃል።
ትቀበላለህ?
ጨርሰናል። Thank you።
ምክንያቱም ማውራት አልቻልኩም።
ቀጥሉ። በቃ ጨርሰናል።
ደቂቃ አልተሰጠኝም እኮ።
ጌርሳሚ ጨርሰናል።
ለምን ቅዱሳን አይማልዱም፣ መላእክት አይማልዱም፣ አንተ ይማልዳሉ?
Thank you።
እንግባ። ጥያቄ እንትን debate right ነው።
ጨረስን እኮ። እስካሁን ስናወራ የነበረው በሌላ ርዕስ መስሎ ነው። ሁሉም አልቀበልም ስላልክ ሌላ ርዕስ ያወራን ከመሰለ በዛ ርዕስ ነው ያወራነው። ሉተርን፣ ካልቪንን፣ መጽሐፍ ቅዱስን ሁሉም ጥለሃል። ጨርሰናል። ከዚህ በላይ ምንም የምንወያየው ነገር የለም።
እና debate ን አትቀበልም?
Maybe ግን እኔ ለጌርሳ ጌርሳ አንድ ጥያቄ ብቻ አለኝ ለአንተ።
አልቀበልም። አዎ፣ ፈርቻለሁ። ጨርሰናል።
እሺ።
ማለት አሁን እስከዚህ ሰዓት ድረስ በጣም ስለተወያያችሁ ማለት ከበቂ በላይ ነው ብዬ አስባለሁ እና ሰዓትም እየሄደ ነው። ጌርሳም ግን ከተናገርከው አንድ ጥያቄ እጠይቃለሁ። አንድ ጥያቄ ብቻ ከፈቀድክልኝ።
ያው በኋላ እኔም እጠይቅሃለሁ።
አረ መኩ በእናትህ ሰው ተሰላችቷል።
ቀጥል። ዲያቆን መኳንንት ቀጥል።
መኩዬ መኩ መኩ
ጥያቄ ብቻ ነው የሚጠይቀው።
ቀጥል።
ሰው ተሰላችቷል።
ቀጥል።
በእናትህ ይብቃ።
እኮ አይ ከመጽሐፍ ቅዱስ ልጠይቀው ጨርስ።
No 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 በቃ ይብቃ ይብቃ።
ከዮሐዴ ጋር ይቀጥላሉ።
በምንም ይሁን ይብቃው። በምንም በማለት
አንዴ ብቻ ፍቀድልኝ። አንተ ጌርሳ
ወይ።
በአዲስ ኪዳን ቅዱሳን መላእክት ጸሎትን ወደ እግዚአብሔር እንደሚያቀርቡ ጸሎታችንን ወደ እግዚአብሔር እንደሚያቀርቡ ታምናለህ? ትቀበላለህ? በመጽሐፍ ቅዱስ?
በአዲስ ኪዳን ብለሃል። የለም፣ ዜሮ የለም፣ ወፍ የለም በአዲስ ኪዳን።
ጥያቄን እንድድገምልህ።
ቅዱሳን መላእክት ጸሎታችንን ወደ እግዚአብሔር ያሳርጋሉ ወይም ደግሞ ይወስዳሉ የሚለውን ትቀበላለህ ወይስ አትቀበልም? ወይስ የለም?
የእኛ ጸሎት ይኸውልህ፣ እሺ ልናገር ዲያቆን መኳንንት።
የኔ ጥያቄ በደንብ አስተውለሽ። እሺ።
አስተውየዋለሁ፣ አስተውየዋለሁ። That's fine። በአዲስ ኪዳን ቅዱሳን ጸልየው ወደ መላእክት፣ መላእክት ወደ እግዚአብሔር ያሳርጋሉ የሚል የለም። ራእይ ላይ ራእይ ላይ ያለውን አውቀዋለሁ።
አላልኩም። እኔ አላልኩም። እሺ ጌርሳ፣ እኔ አላልኩም። እኔ የጸለየነው ጸሎት ወደ እግዚአብሔር ያደርሳሉ ነው ወይ ጥያቄው? ይሄ ብቻ ነው።
አያደርሱም፣ አያደርሱም። በኢየሱስ ስም ነው submit የምታደርገው የምትጸልየው እንጂ መላእክትን ስም አጠራም ስትጸልይ በአዲስ ኪዳን።
በቃ እሺ፣ አንዴ mute አድርግልና ዮሐዴ ክፈትለትና ይፍታለን።
ራእይን ጠቅሼልሃለሁኝ። ራእይ ከዚህ ጋር አይሄድም።
እኮ ፍታለን፣ አንዴ ፍታለን። ራእይ 8:3ን ክፈትለት ዮሐዴ፣ ይፍታልን። እችን ብቻ ፍታለን እና ውጣ።
እሺ፣ አምጣው አምጣው፣ ምን ችግር አለ?
ከፍቼ እላለሁ። ይኸው እሺ።
እንዴት እንደምትፈታለን እንስማ። 1400 ሰው።
Okay፣ ላንብብ፣ እኔ ላንብብና ልፍታው አይደል?
እሺ፣ ቁጥር 4 እናንብበውና
ላንብብና ልፍታው። እስክሪፕቶን አንሳ፣ እስክሪፕቶ መጥፎ ነው። ላንብብና ልፍታው። እንዲህ ይላል። ሰባተኛውንም ማኅተም በፈታ ጊዜ እኩለ ሰዓት የሚያህል ዝምታ በሰማይ ሆነ። በእግዚአብሔርም ፊት የሚቆሙት ሰባቱ መላእክት አየሁ። ሰባትም መላእክት መለከት ተሰጣቸው። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያ አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። ዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። እዚህ ስፍራ ላይ የቅዱሳንን ጸሎት ወደ እግዚአብሔር አቀረበ የለም። ከቅዱሳን ጸሎት ጋር እንዲወጣ ዕጣን ጨመረ ነው የሚለው።
ወደ እግዚአብሔር ፊት ያወጣው ማን ነው?
እዚህ ጋር ነው እኮ ጥያቄው።
ኧረ ጌርሳ
ከቅዱሳን ጸሎት ጋር
ከቅዱሳን ጸሎት ጋር
የለም እዚህ ጋር።
ከማን ቆይ ከማን እጅ ነው የሚለው?
በማን እጅ?
Okay፣ አረቀው።
አይታይም። እሺ ይኸው።
Okay፣ ይኸውልህ እንደዚህ ነው።
ቁጥር 4።
በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። ዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። የጨመረው ዕጣን ነው። ከቅዱሳን ጸሎት ጋር ነው የወጣው እንጂ ጸሎቱን መልአኩ ይዞ ወደ እግዚአብሔር አወጣው
ከምንድን ነው የወጣው?
በማን እጅ?
አይልም አይልም።
ከምን?
ከጢሱ ጋር ነው። መልአኩ ከጨመረው ከዕጣኑ ከሚጨሰው ጋር የቅዱሳን ጸሎት ከመልአኩ እጅ
ከመልአኩ እጅ ምን ማለት ነው?
No፣ እንግሊዝኛውን እናንብበው ከፈለግ ካልገባ እንደዛ ከመሰል፣ ምክንያቱም ከፍ ብሎ እኮ አስቀምጦልሃል። አትስማ።
ቆይ አንተ ሁሌ እንግሊዝኛ አማርኛ አትቀበለው?
በዙፋኑ ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው።
ከመልአኩ እጅ ምን ማለት ነው?
የእሱ ስራ ከቅዱሳን ጸሎት ጋር እንዲወጣ ዕጣን መጨመር ነው የመልአኩ ስራ።
ጌርሳ? ከመልአኩ እጅ ምን ማለት ነው? ነው
ከመልአኩ ከላይ እኮ ካስቀመጠው ላይ እኮ ዕጣኑ እኮ ጸሎቱ እኮ መልአኩ እጅ ውስጥ ገባ አይልህም እኮ፣ ዕጣን ነው በመልአኩ እጅ የነበረው።
ከመልአኩ እጅ ምን ማለት ነው ነው ጥያቄው።
ከመልአኩ እጅ ዕጣን ጋር የቅዱሳን ጸሎት ወደ እግዚአብሔር ፊት ወጣ።
ከመልአኩ እጅ ምን ማለት ነው ነው ጥያቄው። ከመልአኩ እጅ ምን ማለት
ከመላእክቱ እጅ ማለትማ የመላእክቱ እጅ ማለት ነው።
ምንድን ነው ከመልአኩ እጅ የወጣው?
ዕጣን።
ዕጣን ነው የሚለው።
ያ አዲሱ ትርጉምና NIV ማንበብ እንችላለን brother።
አይ በቃ please ከዚህ ሰው
እና
ይበቃናል።
አይ።
ጌታ ይርዳ።
በቃ ዮሐዴ
እውነት ነገር በጣም ከባድ ነው።
ቃለ ቃለ ሕይወትን ያሰማልን።
እንዲህ ኧረ በጣም ነው የሚያስቀው።
ዮሐዴ።
ኧረ በጌታ ስም እንዲህ።
የወድ የቃለ ሕይወት ያሰማል ወንድም።
እውነትን አገኘው።
አሜን አሜን። በጣም ይቅርታ እንግዲህ ታች ያላችሁ ይቅር በሉን ለጆሯችሁ።
ዮሐዴ።
የምር።
እንዲህ
እውነትን አገኘው ፕሮቴስታንት ነው መሰለኝና ቅዱሳን ምልጃ ላይ ጥያቄዎች አሉት መሰለኝ፣ እንድታስረዱት ይፈልግና እስኪ አውሩት ወንድሜ።
ያውሩና ማለት ሰው ይታዘባል። በነገራችን ላይ አሁን ቃል በቃል የመጣ ነው ያዴ።
Okay ቀጥል። ቀጥል አንተ።
ልደት ግን አለ። አረ እንዳይዘጋ የሆነ ነገር
ልደት አለ፣ ኦስቶ አለ እኮ ለእኛ ትቶ ነው የወጣ።
አማኑ ተንፍስ። አንተም ግን እውነትን አገኘው ፕሮቴስታንት ነውና ጥያቄ መረዳት የሚፈልጉ ነገሮች አሉት። ከስር እያወራ ነበርና አናግረው።
እና ግን ያው ሰው እየተረዳውን ሁሉ ተረድቶታል። እግዚአብሔር ይመስገን ብቻ ማለት ሰው ይረዳል። በቃ አመዛዝኖ ይቀበል፣ ተቀበሉ። እንደዛ okay። እውነት እውነት ይላል እንግዲህ።
ሰላም።
እንደምን አለ? እንኳን ደህና መጣ።
አለን፣ እግዚአብሔር ይመስገን። አይ የእኔ ጥያቄ ያው ቅዱሳን በሰማይ ያው ሕያው እንደመሆናቸው አምናለሁ፣ ግን ጸሎት ይሰማሉ ወይ የሚለው ነው።
ጸሎት ይሰማሉ የሚለውን ጥያቄ እሱን ጥያቄ የሆነብህ ግን መጀመሪያ ከየት ቤተ እምነትን አላወቅ ነው እንድለየው ማለት ነው።
ከፕሮቴስታንት።
ማለት ከፕሮቴስታንት ከየትኛው denomination? ብዙ ስላለ።
ከቃለ ሕይወት።
ከቃለ ሕይወት። እሺ thank you። ሌሎች ትምህርቶችን ተቀብላል ማለት ከኦርቶዶክሳውያን ያሉትን መሰረታዊ የእምነት ትምህርትን አሁን ቃለ ሕይወት የምታምነው በጣም እንትን ነገር ነው እና መጀመሪያ መሰረታዊ የሆነን ትምህርትን ተቀብላል ወደዚህ ከመምጣታችን በፊት አንድ ሰው መቼ ነው የሚድነው ብለህ ነው የምታምነው? እውነት ሰው አምኖ ሲጠመቅ ነው የሚድነው ወይስ አምኖ በእምነት ብቻ ነው የሚድነው?
እንድታስረዱኝ ነበር የገባሁት።
Okay፣ ማለት መጀመሪያ በነገራችን ላይ ወደ ቅዱሳን እንትን ከመምጣታችን በፊት ይህን ላይ እንድንለየው ነው ያለህበት ቤተ እምነት ቃለ ሕይወት እንደመሆኗ ቃለ ሕይወት ወይ
ዲያቆን እንደዚህ እናድርግ። አሁን ትንሽ ስለመሸም ብዙ ማውራት ሊከብድ ይችላል እና ያው ቤተሰብም ስለሚተኛ ማለት ነው። እውነት follow እናርግህ፣ አንተም follow አድርገንና ማለት ነው። ነገ በቀኖች እንገባለን፣ ቀን ላይ እንገባለን። ያኔ ስለ ቅዱሳን ምልጃም ቢሆን ስለ ሌሎች ትምህርቶች ብናወራስ እንደዛ ይሻላል።
ይሄ ሰው ግን እስቲ አቤኒ አይደለም?
ማን አቤኒ?
አቤኒ፣ የኛው አቤኒ ቅድምም አግኝተኸኛል።
አይ አይደለም፣ አቤኒ ያኛው አቤኒ ነው።
ያኛው አቤኒ ራሱ ራሱ።
ገባኝ። ገባ፣ አወኩት። አሁን ገና አወኩት። ታውቃለህ።
ቅድምም መጥቷል እኮ የኔ ቤት ከፍቼ ማለት ነው። ኧረ አቤኒ ተው ግን ተው፣ በጌታ ስም ሙድ ይዘን።
የቱ እውነትን ምናምን የሚለው ነው?
አዎ።
አዎ፣ አይገርምም።
ሙድ ይዘን።
አቤኒ እንትኑ ቃለ ሕይወቱ አወቀው።
ቃለ ሕይወቱ አቤኒ።
አይ አቤኒ።
ስንት ዓመት እንደዚህ። አረ ጌታ ልብ ይስጥህ።
የምር።
ብታስረዱኝ ግን ምን ችግር ብታስረዱኝ ምን
ሌላ ነገር ማወቅ ከፈለክ
አይ የምር አሁን እናውቃለን ምናምን እና የሆነ የምር ለመረዳት ምናምን ፈልገ ከሆነ ችግር የለውም። ግን አቤን ብዙ ጊዜ እውነት ለመናገር እንደዚህ አይነት ነገሮች ባታደርግ ጥሩ ነው። ለአንተም የምታገለግለው ጌታ እንዲህ በሐሰት ልታከብረውም ስለማትችል ማለት ነው። እና የምር በቅንነት ለመረዳት ፈልገህ ምናምን አይደለም። እውነት ለመናገር ብዙ ጊዜ እንደዚህ account ቀይረ ምናምን ትገባና ሰው ለማዛግ ምናምን ታደርገዋለህ። Anyways በቅንነት ከሆነ ግን እንዳለው ሌላ ጊዜም በደንብ እንትን ኦ አማን ወጣ እንዴ?
በሚገርም ሁኔታ ማለት ነው ቅድም በዚሁ account ነው የገባና ግን በዚህ account ሆኖ ለየት አድርጎ የመጀመሪያውን ስሙን ምን አደረገ? ብርቱካኑን በቢጫ ነበረ ማለት ነው። ለየት አድርጎ ገባ እኔ ጋ። ልክ እኔ ወጥቼ ሲመጣ ደግሞ አሁን በቀይ አድርጎ አልመጣ። ኧረ ይሄ ልጅ ግን በጌታ ስም።
አማኒ በእናትህ ና ተመለስና ሀሳብን ስጥ please። አማን።
አማን ካለ please እና ግባና የተወሰነ ሀሳብ ሰጥተህ ትወጣለህ።
ይቅርታ በጣም እኔ ደህና የሚያውቅ ሰው መስሎኝ እኮ ነው፣ የተለየ ሰው መስሎኝ ነው ታውቃለህ። Profile ኡን ሳላይ አማን ና በእናትህ guest ላክ አማን።
ያዝግ ስንት ያዛ ግን ስንት አመት 2 አመት ሊሞላን እኮ ነው በጌታ ስም።
አምኖ ደግሞ እኮ አምኖ ይቀየራል።
ልደት አለ። እንግዲህ actually ሰው እኮ አይታወቅም። አንዳንዴ እኮ አለው by the way ገበያ ሲሆን ምናምን ከነ ጫጫታው ትንሽ ያስቸግራል እንጂ ሲሰማ ምናምን እኮ እንትን ይላል፣ ለመረዳት ምናምን ይሞክራል። እና የምር እንደዛ በቅንነት ከሆነ አቤን ችግር የለውም እናወራለን ሌላ ጊዜ ማለት ነው። By the way ጌርሳም ቅድም ካስቀየምኩ በዚህ አጋጣሚ sorry እሺ ብያለሁ። እታችም ያላችሁ የተቀየማችሁ ካላችሁ እንግዲህ በእግዚአብሔር ስም ይቅርታ ብለናል። I think ልደት ተኝቷል መሰለኝ። በዛው አማን አለ።
አማን የለም፣ ቤት ከፈታሉኝ እኮ።
አማን የለም፣ እየፈለግኩ ነበር።
ኦ ቤት ከፈተ።
ቤት ከፈታሉኝ። በጣም ይቅርታ ማስወራት ሲገባን ለአማን ለዚህ አብይን እድል ሰጥተን እሱ
እንዴ እኔ እኮ በውስጥ እየጻፍኩለት ነበረ አንተ አውራው ምናምን እያልኩኝ ከአንዳንድ ወጥቷል ልሰጠው እንደሆነ።
መሀል ላይ ገብቶ ልጁን ራሱ
ችግር የለውም። ቤቱንም ከፍቶ ያው ጥሩ ትምህርት ነው የሚሰጠውና ችግር የለውም። ወዳጆች ከመውጣታችሁ በፊት ብስሬ ዝማሬ አቅርብልንና ልደት እኔ ልደውልለት ወርጄ።
እሺ ብስሪ ወንድማችን ደህና ነህ? ዲያቆን
አቤት እንደምን አመሻችሁ። ሰላም ነው።
እግዚአብሔር ይመስገን። ጠፍተሃል አንተ ሰውዬ።
ልደት ኧረ አለው ሰውዬ እንዴ live እያገለገልኩ የለህም አንተ። እኔ ስገባ ትወጣለህ አሉ።
እሺ አገልግል። ዛሬ ደረስኩ።
ብስሬ
ወይዬ ወይዬ ዮሐዴ
አንተ ሰው አለ
አለው። አንድ live ስታገኝ ነው እንዴ የምትጠይቀኝ አንተ?
እንዴ? አንተ መች ትገኛለህ? ከባድ ሰው።
አስመሳዮች ነን ሁላችንም።
እኔ እንኳን በአቡ በኩል እጠይቃለሁ፣ አንተ ነህ እንጂ።
አይ ያው አለው ትንሽ አሁን ተመልሻለሁ። እንዴት ናችሁ?
እንኳን ደህና መጣ። ደስ
ወፍረሃል አንተ ጨምረህ የለ እንዴ?
Light ኡ ነው ኧረ እኔ አልወፈርኩም። ምስጋናው ምናምን ለነገሩ ግን አሪፍ ነው። ዝማሬው ምናምን ያው ፍሬ
ሰዎች ብስርዬ ልደት አለን እግዚአብሔር ይመስገን።
ወያ አንተ ሰላም ነው?
እንዴት አለ? እንኳን ደህና መጣ። ልደት ከእንቅልፉ ተነስቷል። ዝማሬ ዘምርልንና ቤቱን ይስቃል። ልደት አለ አይደለው? Mic አብራና አለው በለን።
ከሌላ ሊዘጋው ይችላል።
አለን በስመ አብ። እሺ okay፣ አንቺ thank you ብስሬ እንኳን ደህና መጣ። እንትን በልና በቃ እንጨርሳለን። ትላንትም ስላመሸን ለዛ ነው።
እሺ። አትቁረጡ ተስፋ የእግዚአብሔር ልጆቹ፣ የእግዚአብሔር ልጆቹ ከእናንተ አይለዩም የፍቅር አይኖቹ፣ የፍቅር አይኖቹ። ምድርና መላዋ ናትና የእግዚአብሔር፣ በሰማያት አለ በቀላይ በባህር። አትቁረጡ ተስፋ የእግዚአብሔር ልጆቹ፣ የእግዚአብሔር ልጆቹ ከእናንተ አይለዩም የፍቅር አይኖቹ፣ የፍቅር አይኖቹ። ምድርና መላዋ ናትና የእግዚአብሔር፣ በሰማያት አለ በቀላይ በባህር። በጥልቅ እንኳን ቢሆን ከእናንተ ጋራ ነው። ወገኖች አትስጉ፣ ሰልፉ የእግዚአብሔር ነው። ጌታ አይረሳምና የእጆቹን ስራ ይኸው በልጆቹ አይተናል ሲሰራ። አትቁረጡ ተስፋ የእግዚአብሔር ልጆቹ፣ የእግዚአብሔር ልጆቹ ከእናንተ አይለዩም የፍቅር አይኖቹ፣ የፍቅር አይኖቹ። ምድርና መላዋ ናትና የእግዚአብሔር፣ በሰማያት አለ በቀላይ በባህር። እንደ ጠላት ቢሆን እንደ እርሱ ጉልበት ማን ነበር የሚኖር ዛሬ በሕይወት? የሚያኖር ጌታ ነው የሚገድልም ጌታ። ብርቱ እርሱ ብቻ ነው ባይሉ የበረታ። አትቁረጡ ተስፋ የእግዚአብሔር ልጆቹ፣ የእግዚአብሔር ልጆቹ ከእናንተ አይለዩም የፍቅር አይኖቹ፣ የፍቅር አይኖቹ። ምድርና መላዋ ናትና የእግዚአብሔር፣ በሰማያት አለ በቀላይ በባህር። በምስጋና ጽኑ ትጉ በጸሎት፣ በስሙ ታመኑ ቁሙ በእምነት። ለእናንተ የምትሆን እግዚአብሔር ቀን አለው። አትቁረጡ ተስፋ ሁሉም አላፊ ነው። አትቁረጡ ተስፋ የእግዚአብሔር ልጆቹ፣ የእግዚአብሔር ልጆቹ ከእናንተ አይለዩም የፍቅር አይኖቹ፣ የፍቅር አይኖቹ። ምድርና መላዋ ናትና የእግዚአብሔር፣ በሰማያት አለ በቀላይ በባህር። ብትሆኑም በጉድጓድ እሱ ያያችኋል፣ በማዳኑ ጥላ ይጎበኛችኋል። ገና በዛችኋል ከዚህም በላይ ሁሉ ይቻለዋል ነውና አዶናይ። አትቁረጡ ተስፋ የእግዚአብሔር ልጆቹ፣ የእግዚአብሔር ልጆቹ ከእናንተ አይለዩም የፍቅር አይኖቹ፣ የፍቅር አይኖቹ። ምድርና መላዋ ናትና የእግዚአብሔር፣ በሰማያት አለ በቀላይ በባህር። ምድርና መላዋ ናትና የእግዚአብሔር፣ በሰማያት አለ በቀላይ በባህር። ዝማሪያችንን ይቀበልልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ደህና ደሩ።